በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ የኔ ተወዳጆች፣ እንደምን አላችሁልኝ? የጌታችን ሰላም በእኔ በእናንተም ላይ ጸንቶ ይኑር። እንግዲህ ዛሬ ያው ርዕሱን አስቀድመንም እንደተነጋገርነው ታቦት በሐዲስ ኪዳን በሚል ርዕስ የተወሰነ ከኔ ጋር ለመማማር እንሞክራለን ማለት ነው። በሐዲስ ኪዳን ስላለው ታቦት እንግዲህ normally ርዕሱ በጣም ቀላል ነው። የሐዲስ ኪዳን ታቦት በጣም ቀላል ነገር ነው። ብዙዎች ዘንድ ግን እጅጉን አጨቃጫቂ የሆነ ነገር ነው። At least አሁን አሁን ላይ እንደምንመለከተው ከፕሮቴስታንት ወንድም እህቶቻችንም እንደ ጥያቄ ሆኖ ይነሳል። Even ከፕሮቴስታንትም አልፎ ሙስሊም ወንድም እህቶቻችንም ጣዖት እያሉ እስከ መጥራት ድረስ በመድረስ የተለያዩ ጥያቄዎችን ሲያስነሳ ተመልክተናል። ይህንን በጣም ቀላል የሆነ ርዕስ ግን ደግሞ አጨቃጫቂ የሆነውን ማለት ነው ቀለል ባለ መልኩ ዛሬ ለመማማር እንሞክራለን ማለት ነው። ነገሩን በደንብ አድርገን ለመረዳት እንዳልኳችሁ በደንብ አድርጋችሁ ለመከታተል ሞክሩ። ለማስረዳት ስሞክር ምናልባት በተለይ ደግሞ ወደ መጀመሪያዎቹ አካባቢ ላይ ከርዕስ የወጣው መስሎ ቢሰማችሁ ከርዕስ አልወጣውም እና የኔ ተወዳጆች የማነሳቸውን ሀሳቦች በደንብ ለመመልከት ሞክሩ። በተለይ ከጌታችን ስጋና ደም ጋር የተያያዘ ነገር ምናልባት ብናገር ማለት ነው። ይህንን እንግዲህ የጌታችንን ምንድን ነው ይቅርታ፣ ታቦት በሐዲስ ኪዳንን ለመመልከት በዚህ ቀጥታ ወደ እንትኑ ከመግባቴ በፊት አንድ ነገር ላሳውቃችሁ። ትልቅ አጨቃጫቂ የሆነበትን ምክንያት ልንገራችሁ። አጨቃጫቂ የሆነበት ምክንያት ዲያቆን ሄኖክም ከታቦት ጋር በተያያዘ የሆነች አነስ ያለች ጽሑፍ ጽፎ ተመልክቻለሁ እና ምን እሱም እንዳነሳው ማለት ነው፣ ብዙ ጊዜ ክርስቲያኖች ስለ ታቦት ሲጠየቁ ስንጠየቅ የምንመልሰው መልስ ወዲያውኑ ዘጸአት እኮ እንደዚህ ይላል ብለን የሆነ የብሉይ ኪዳን ላይ ያለውን ታቦት አንስተን እሱን ነው እንደ ማስረጃ የምናቀርበው ለሐዲስ ኪዳን ታቦት። ይሄ ነው ትልቁ ጥፋት by the way። እና የብሉይ ኪዳን ታቦትና የሐዲስ ኪዳን ታቦት አንድ አይደለም። እና ሰው እኛ የምንመልሰው እንደዛ ስለሆነ ብዙ ክርስቲያኖች ወይም ደግሞ እንግዲህ በተደጋጋሚ እንደዛ መልስ ስለሚመልሱ ፕሮቴስታንት ወንድም እህቶቻችንም ምን አይነት ጥያቄ ለማቅረብ ይሞክራሉ? የብሉይ ኪዳን ታቦት እኮ ቀርቷል፣ የብሉይ ኪዳን ታቦት እኮ ቀርቷል አይነት ነገሮችን ለማንሳት ሲሞክሩ እናያለን። ግን ገና ከጅምሩ የሐዲስ ኪዳን ታቦት ሌላ ነው፣ የብሉይ ኪዳን ታቦት ሌላ ነው። ዛሬ የምናወራው ስለ ብሉይ ኪዳኑ ታቦት አይደለም። የሐዲስ ኪዳን ታቦት የብሉይ ኪዳን ታቦት አይደለም። እኛ የብሉይ ኪዳን ታቦትን አንቀበልም። በነገራችን ላይ በቤተክርስቲያናችን ውስጥ አሁን የብሉይ ኪዳን ታቦት የሚባል ነገር የለም። እኛ ራሳችንም አንቀበልም። ብዙ ሰዎች ግን ሲጠቅሱ የብሉይ ኪዳን ታቦትን እንደ ማስረጃ አድርገው ለአዲስ ኪዳን ታቦት የሚሰጡ፣ እሱን ነገር በመቅረፍ ብንጀምር መልካም ነው ማለት ነው። እንግዲህ ወደ ትምህርታችን ስንገባ የቅዱስ ጳውሎስን መልእክት አንስተን ነው የምንጀምረው። በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ላይ ቅዱስ ጳውሎስ ቁጥር 21 ላይ በጣም መሰረታዊ የተናገረው ነገር አለ። በጣም መሰረታዊ የሆነ ነገር እኛ ቀጥታ ቁጥር 21 ላይ አንገባም። ከቁጥር 16 ጀምሮ ለመመልከት እንሞክራለን። ያው ነገሩ በደንብ clear እየሆነ ግልጽ እየሆነ እንዲሄድ ማለት ነው። So አብረን እንድናነበው ግን ጥቅሱን ቀጥታ እዚሁ ጋር ላስቀምጥላችሁ ቻናሉ ላይ አስቀምጥላችሁና ሁላችንም እያነበብነው እንማማራለን። ፕሮቴስታንት ወንድም እህቶቼ ያው እንደተለመደው ጥያቄ ምናምን ካላችሁ አዘጋጁ። መጨረሻ ላይ እድል እሰጣችኋለሁ ለእናንተ። ምናልባት ደግሞ ፓስተር ኤርሚያስ ምናልባት ተመችቶት ከገባ ለሱ በጣም ሰፊ ጊዜ ይሰጣሉ። ምናልባት ከገባ ማለት ነው። Okay፣ እንዲህ ይላል ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 16 ጀምሮ ቻናል ላይ አስቀምጬላችኋለሁ። አብረን እናንብብ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ ህብስት ወይም በአማርኛው እንጀራ ይለዋል ከክርስቶስ ስጋ ጋር ህብረት ያለው አይደለምን? በማለት ይጠይቃል። ተመልከቱ፣ ስለምን ያወራል? ስለ ጽዋ ይናገራል። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። የምንቆርሰው ህብስት ከክርስቶስ ስጋ ጋር ህብረት ያለው አይደለምን ብሎ ይጠይቃል። ከምን ጋር የተያዘ ነገር እያወራ ነው? ህብስት ያመጣል ወይም እንጀራን ያመጣል፣ ጽዋን ያነሳል። ጽዋው ከክርስቶስ ደም ጋር ህብረት ያለው ነው ይለናል። እንጀራው ደግሞ ወይም ህብስቱ ደግሞ ከክርስቶስ ስጋ ጋር ህብረት ያለው ነው ብሎ ይናገራል። የምንቆርሰው እንጀራ ይህ የበረከት ጽዋ ከክርስቶስ ደምና ስጋ ጋር ህብረት ያለው ነው ይላል። ልክ ጌታችን ኢየሱስ እንደተናገረው ማለት ነው። የቱ ጋር? በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምራችሁ ስትመለከቱ ጌታችን ኢየሱስ ምን ያነሳል? ህብስትን ወይም እንጀራን ያነሳና ይባርካል፣ ይቆርሳል፣ ይሰጣቸዋል። ሲሰጣቸው ምን ይላል? ያንን ህብስት ስለዛ ህብስት ምን ብሎ ይናገራል? ወይም ስለቆረሰው እንጀራ ይህ ስጋዬ ነው ይላል። ጽዋንም ደግሞ ያነሳል። ቅዱስ ጳውሎስ እንጀራና ጽዋን ነው የሚያነሳው። ጌታችን ኢየሱስም እንጀራን አንስቶ ባርኮ ቆርሶ ይህ ስጋዬ ነው ብሎ ከሰጠ በኋላ ማቴዎስ 26 ላይ ጽዋን የሚያነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ይናገራል። ስለዛ ያ ጽዋ ክርስቶስ ኢየሱስ ያንን ጽዋ ደሜ ነው ብሎ ይናገራል። ያንን ህብስት ደግሞ ስጋዬ ነው ብሎ ቀጥታ plainly ይናገራል። ስለዚህም ስጋዬ ነው ተቀበሉ ብሉ፣ ይህ ደሜ ነው ተቀበሉ ጠጡ። ቅዱስ ጳውሎስ ምን ብሎ ተናገረ? የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ምን ያለው ነው? ህብረት ያለው ነው።
የምንቆርሰውም እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው በማለት በጥያቄ መልኩ normally እሱ rhetorically በዚህ መልኩ ሲያስቀምጥ እናያለን። ስለዛ ያ ክርስቲያኖች የሚባረኩት የበረከት ጽዋና የሚቆርሱት ህብስት ወይም እንጀራ ከጌታችን ኢየሱስ ደምና ስጋ ጋር ህብረት ያለው ነው። እንቀጥላለን። ቁጥር 17 ላይ ቀጠል ያደርግና እንዲህ ይላል፣ አንድ እንጀራ ስለሆነ ይላል፣ ወይም ደግሞ አንድ ህብስት ስለሆነ፣ የቱ ያ የሚቆረሰው ህብስት ወይም እንጀራ ጌታችን ኢየሱስ በዛ በምሽት ላይ በሐሙስ ዕለት እንጀራን አንስቶ ባርኮ ቆርሶ ይህ ስጋዬ ነው ብሎ የሰጠው ያ እንጀራ ወይም ያ ህብስት ማለት ነው። አንድ ስለሆነ ይላል። Okay፣ እኛ ብዙዎች ስንሆን አንድ ስጋ ነን ይላል። እኛ ምን ያህል ስንሆን ክርስቲያኖች ብዙዎች ስንሆን፣ ክርስቲያኖች ብዙዎች ስንሆን ስንት ነን አለ? አንድ ስጋ ነን ወይም አካል ነን ብሎ ይናገራል። ስለምን እየተናገረን ነው? ልክ በዚሁ በመጀመሪያ ቆሮንቶስ መልእክቱ ቀጣይ አንድ ምዕራፍ ትሻገሩና 12ኛው ምዕራፍ ላይ በስፋት የሚያስረዳው ነገር አለ ቅዱስ ጳውሎስ ከቤተ ክርስቲያን ጋር በተያያዘ ብዙዎች ስንሆን እንዴት አንድ እንደምንሆን ማለት ነው። ከዚህ ጋር በተያያዘ ምን ብሎ የተናገረ ቅዱስ ጳውሎስ? ብዙዎች ስንሆን አንድ ስጋ ነን ወይም አንድ አካል ነን። ከምን አንጻር ካልን ክርስቲያኖች እያንዳንዳችን ብልቶች ነን። የኔ ተወዳጆች ብልቶች እንሆንና አንድ ላይ ደግሞ ምንድነን? አንድ ስጋ ነን ወይም አንድ አካል ነን ነው ዋናው ሐሳቡ። በሮሜ መልእክቱ ምዕራፍ 12 ከቁጥር 4 እስከ 5 ምን ብሎ ይናገራል? በአንድ አካል ብዙ ብልቶች እንዳሉን፣ ያው አንድ አካል ወይም አንድ ስጋ ነው ያለን፣ ግን በዚህ በአንድ ስጋ ላይ ብዙ ብልቶች አሉ። ዓይን፣ አፍንጫ፣ ጆሮ፣ እጅ፣ እግር እንደዚህ አይነት ነገሮች ማለት ነው። So በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ፣ of course የብልቶቹ ስራ አንድ አይደለም ማለት አንድ አይደለም። ለምሳሌ የዓይን ማየት ይሆናል፣ የጆሮ መስማት ይሆናል፣ የአፍንጫ ማሽተት ይሆናል። ልክ እንደዚህ ማለት ነው። አንድ አይነት ስራ አይደለም ያላቸው። እንዲሁ ይላል ብዙዎች ስንሆን ክርስቲያኖች ማለት ነው በክርስቶስ አንድ አካል ነን ወይም አንድ ስጋ ነን፣ we are one body in Christ ብሎ ሲናገር እናያለን። ስለዛ በጌታችን ኢየሱስ ስንት አካል ነን ክርስቲያኖች? አንድ አካል ወይም ደግሞ አንድ ስጋ ነን። እንዲህ ብሎ ይናገራል። ታዲያ ግን እንደው እንድንጠይቅ የሚያደርገን ነገር ምንድን ነው? ብዙዎች ከሆንን ክርስቲያኖች እንዴት አንድነት ሊመጣ ይችላል? By the way ስለ አንድነት ሲናገር አንድ አካል ነን ምናምን እያለ መጽሐፍ ቅዱስ በስፋት ብዙ ቦታዎች ላይ በተደጋጋሚ ሲናገር እንደዚሁ ዝም ብሎ ቃላት ለማሳመር ምናምን አይደለም የሚገባው መጽሐፍ ቅዱስ ላይ፣ የምርም የሚያስገርም mystical የሆነ ነገር ነውና አንድ አካል ስለሚፈጠር ነው። አንድነት ስላለ ነው። ዩኒየን ስላለ ነው። ብዙዎች ሆነን ግን አንድነቱ real የሆነ አንድነት አለ። ይህ አንድነት እንዴት ሊፈጠር ይችላል የሚለው ነገር ስትጠይቁ ቅዱስ ጳውሎስ ይመልሳል። እንመለስ። እዛው የመጀመሪያ ቆሮንቶስ ምዕራፍ 10ን አይደለ እየተመለከትን ያለ ነው። ቁጥር 17 ላይ ምን አለ? አንድ ህብስት አለ ወይም ደግሞ አንድ እንጀራ ስለሆነ ብሎ ይናገርና እኛ ብዙዎች ስንሆን አንድ ስጋ ነን። Okay፣ እንዴት ስትሉት ቀጠል አድርጎ ምን ይላል? ሁላችን ያን አንዱን እንጀራ እንካፈላለንና። ስንት እንጀራ ነው ያለው? አንድ እንጀራ ወይም አንድ ህብስት። የተለያየ ቦታ የሚቆርሰው በነ ቅዱስ ጳውሎስ ሰዓት የተቆረሰው ያ እንጀራ ወይም ህብስት የሚቆርሰው ህብስት አሁን ቤተክርስቲያናችን የምትቆርሰው ህብስት አንድ ህብስት ነው፣ አንድ እንጀራ ነው። ለምንድን ነው አንድ እንጀራ የሚባለው? ምክንያቱም ያ ህብስት ከማን ጋር ነው ህብረት ያለው? አንድ ከሆነው ጌታችን ኢየሱስ ስጋ ጋር ነው። ስለዚህ የአንዱ ጌታ ስጋ ነው የሚሆነው። የአንዱ ጌታ ስጋ ስለሚሆነው ሁሉም ያ የምንካፈለው እንጀራ አንድ ነው። አንድ ስለሆነ እነ ቅዱስ ጳውሎስም የበሉት እኛም የምንበላው አንድ ስለሆነ ሁላችንን ይህ አንዱ የጌታችን የኢየሱስ ክርስቶስ ስጋ ስንት ስጋ አደረገን? ወይም ደግሞ ስንት አካል አደረገን? አንድ አካል አደረገን። አንድ አካል ሲጀመር ይህ የአካል አንድነት የሚፈጠረው በምንድን ነው ማለት ነው? በክርስቶስ ኢየሱስ በጌታችን በኢየሱስ ክርስቶስ ስጋ ነው ማለት ነው። ያለ እርሱ ስጋና ደም አይሆንም። ይሄ አንድነት አይመጣም። ቤተክርስቲያን የሚባል ነገር አይኖርም። So አንድነቱ የሚመጣው የኔ ተወዳጆች በክርስቶስ ኢየሱስ ስጋ ከሆነ so ይህ አካሉ ራሱ የማን አካል ነው ማለት ነው? አካል ማለት ወይም ይህ ስጋ ስንል ምንድን ነው? የክርስቲያኖችን ጉባኤ ህብረት ስብስቡን አንድነቱን ማለት ነው። ቤተክርስቲያን ማለት በዋናነት ይሄ ነው። By the way ትርጉሙ ቤተክርስቲያን ማለት እያንዳንዳችን ብልቶች የሆንን ክርስቲያኖች ስብስቡ አንድ አካል የሆነው ይህ አካል እርሱ ነው ቤተክርስቲያን ማለት። ይህ አካል የተፈጠረው በራሱ በክርስቶስ ወይም ደግሞ ይህ ስጋ የተፈጠረው በራሱ በክርስቶስ ስጋ እንደሆነ አይተናል። አንዱን ስጋ በመካፈላችን ነው አንድነት የተፈጠረው። ስለዚህ ይህ አካል የማን አካል ነው የሚባለው? የጌታችን የኢየሱስ አካል። ራሱ ቅዱስ ጳውሎስ ሲናገር በዚሁ በመጀመሪያ የቆሮንቶስ መልእክቱ 12ኛው ምዕራፍ 27ኛው ቁጥር ላይ እናንተ ይላል የክርስቶስ አካል ናችሁ ይላል። እናንተ የማን አካል ናችሁ? የክርስቶስ አካል ወይም ስጋ ናችሁ። የክርስቶስ አካል ናችሁ፣ ስጋ ናችሁ ተብሎ የተነገረልን ይህ አካል ወይም ይህ ስጋ የተመሰረተው አንድነቱ የመጣው አንድ በሆነው በክርስቶስ ኢየሱስ ስጋ ስለሆነ ለዛ ነው በቆላስይስ መልእክቱ ምዕራፍ 1 ቁጥር 18 ላይም ቅዱስ ጳውሎስ ምን ብሎ የሚናገረው? እርሱም ይላል ጌታችን ኢየሱስን የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። የምኑ? የአካሉ፣ የራሱ አካል ናት ይህች ቤተ ክርስቲያን፣ የክርስቲያኖች አንድነት ህብረት፣ የእርሷ ደግሞ ራሱ ማን ነው? ክርስቶስ ኢየሱስ ነው። እንዲህ ብሎ ይናገራል። እንቀጥል። እዛው የመጀመሪያ ቆሮንቶስ ምዕራፍ 10 ላይ ነን። እንዲህ ብሎ ከተናገረ በኋላ በነገራችን ላይ እዚህ ላይ አንድ ነገር አስተውላችሁ ማለፍ ያለባችሁ ነገር የክርስቶስ ኢየሱስን ስጋና ደም የሚክድ ማንም ሰው ቢነሳ ቤተክርስቲያን ሙሉ በሙሉ ክዷል። እነዚህን ሁሉ የመጽሐፍ ቅዱስ እንግዲህ ይሄ አንድነቱን እንግዲህ አንድነን አንድነን የክርስቶስ አካል ናት ቤተክርስቲያን እየተባሉ የተነገሩ ነገሮችን ሁሉ የሚያፈርስ ፍጹም አጋንንታዊ የሆነ ትምህርት ነው። ምክንያቱም የጌታችን የኢየሱስ ክርስቶስ ስጋ እውነተኛ ስጋው ካልሆነ አንድነት እንዴት ሊፈጠር ይችላል? የእርሱስ ስጋ እንዴት እንባላለን? የእርሱስ አካል እንዴት ልንባል እንችላለን? ምክንያቱም በእርሱ ስጋ የተመሰረተ ካልሆነ ይህ አንድነት ራሱ እንዴት መጣ? ከየት ይመጣል? አንድ የሆነውን የክርስቶስ ኢየሱስን ስጋ እንግዲህ ህብስቱ በተቆረሰ ቁጥር የማንቀበለው ከሆነ አንድነት ከየት ሊመጣ ይችላል? ሊመጣ አይችልም። ስለዛ የጌታችን የኢየሱስ ክርስቶስን ስጋ የሚክድ፣ ስጋው ደግሞ ወይም ቅዱስ ቁርባንን የሚክድ ሰው ቤተክርስቲያንን ይክዳል። እነዚህን ሁሉ የመጽሐፍ ቅዱስ ክፍሎች ሐሰት ያደርጋቸዋል። ይህ ፍጹም ከምን የሚመጣ ነው? ከእርኩስ መንፈስ። ለዛ ነው የፕሮቴስታንቲዝም አባት ተብሎ የሚጠራው ማርቲን ሉተር ሳይቀር ከዚህ በፊት እንደተነጋገርነው ምን የሚለው? 100,000 አጋንንቶች ህብስቱና ወይኑን ይህ ህብስትና ወይን እንዴት ነው የጌታ ስጋና ደም የሚሆነው እያሉ ቢጮሁ ብሎ ነው የሚናገረው። ህብስትና ወይኑ የጌታ ስጋና ደም ነው። እሱን ግን የሚጠራጠሩ እንዴት ይሆናል ብለው ጥያቄ ምልክት ውስጥ ለመክተት የሚሞክሩ እነሱ ይህ ትምህርታቸው የሚመነጨው ከየት ነው አለን? ከአጋንንት ነው። ይህንን የሚናገረው የፕሮቴስታንት የራሳቸው አባት የሆነው ማርቲን ሉተር ነው። ይህ ትምህርት ፍጹም የክርስቶስ ስጋና ደም ሊካድ አይገባም ማለት ነው። እንዲህ ይላል ቅዱስ ጳውሎስ። ቀጠል አደረግና ቁጥር 18 ላይ ነን። አንብቡ አብራችሁ። በስጋ የሆነውን እስራኤልን ተመልከቱ፣ እስራኤል ዘስጋን ተመልከቱት። እሺ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? የምን ማህበርተኞች? የመሰዊያው ማህበርተኞች አይደሉምን? መስዋዕቱን የሚበሉት ሰው እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? ይላል። ለጣዖት የተሰዋ ነገር እንደው ቀጥታ ወደ እግዚአብሔር ወደ እውነተኛ አምላክ የሚሰዋ አይደለም። አይ no፣ እንደዚህ አይደለም አይደለም ይልና ነገር ግን ይላል ቁጥር 20 ላይ፣ ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ስለዚህ አሕዛብ ይሰዋሉ አይሰውም? መስዋዕትን ያቀርባሉ አያቀርቡም? ያቀርባሉ፣ ይሰዋሉ። እነሱ ግን የሚሰውት ለማን ነው? ለእግዚአብሔር ሳይሆን ለአጋንንት ነው። ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ፣ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ይላል። ስለዚህ ዋናው ሀሳቡ ይሄ ለአጋንንት የተሰዋን ነገር እንዳትበሉ ነው። እሱን የምትበሉ ከሆነ ከምን ጋር ማህበርተኞች ትሆናላችሁ? ከአጋንንት ጋር ማህበርተኞች ትሆናላችሁ። እንድትሆኑ ደግሞ አልወድም ይላል። ከላይ ቁጥር 18 ላይ እንደተመለከታችሁት በስጋ የሆነውን እስራኤልን ተመልከቱ ካለ በኋላ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን ይላል። ቁጥር 20 ላይ ደግሞ አሕዛብ የሚሰውት ለአጋንንት ነውና ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እሱን በመብላት ያንን በመሳተፍ ማለት ነው። እንዲህ ብሎ ከተናገረ በኋላ ቁጥር 21 ላይ በጣም መሰረታዊ ነገር ይናገራል። ታቦት በአዲስ ኪዳን የኔ ተወዳጆች በደንብ አድርጋችሁ ተመልከቱ። የጌታን ጽዋ እና የአጋንንትን ጽዋ ልትጠጡ አትችሉም። የጌታ ጽዋ ምን እንደሆነ ከላይ ጀምረን ተመልክተናል። ከክርስቶስ ደም ጋር ህብረት ያለው አይደለም ምን ይላል? እንግዲህ የጌታችን ኢየሱስ ክርስቶስ ደም ማለት ነው። ሰው የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። At the same time ማለት ነው። የጌታን ጽዋ የክርስቶስ ኢየሱስን ደም ሄዳችሁ እየጠጣችሁ መልሳችሁ ደግሞ ለአጋንንት የሚሰዋን ነገር ሄዳችሁ ከሱም ደግሞ ልትሳተፉ አትችሉም። Okay፣ ቀጠል ሊያደርግና የተናገረው ነገር አለ። አሁን ወሳኙን ቃሉን ተመልከቱ። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ዋናው የዛሬው አንስቼ የምመለከተው ቃል ይህንን ነው። አንስተን የምንመለከተው ቃል ይህንን ነው። ምን የሚለውን? ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም የሚለውን። ከጌታ ማዕድ ይላል። ማዕድ ምንድን ነው? ምግብ የሚቀርብበት ጠረጴዛ እንደማለት ነው። እሺ፣ ጠረጴዛ እንደማለት ነው። በዚህ ማዕድ ሲባል ምግብ የሚቀርብበት ጠረጴዛው ነው። So የጌታ ማዕድ ነው። የጌታ ማዕድ የሚለውን ግሪኩ ትራፔዛ ክሪዮን ብሎ ይናገራል። ልክ ትራፔዛ ክሪዮን፣ ትራፔዛ ማለት ይመሳሰላል ቃሉ ራሱ ጠረጴዛ እንደማለት ነው። ምናልባት ደግሞ የእንግሊዝኛውን ከተመለከታችሁት the Lord's table ብሎ ያስቀምጠዋል። So የጌታ ማዕድ ሲል የጌታ ጠረጴዛ ብሎ እየተናገረ ነው። So ከጌታ ጠረጴዛና ጠረጴዛ የምትለዋን ቃል መለስ ብዬ እመለከታታለሁ። ጠረጴዛ ሲል ዝም ብሎ እንደው የሆነ ነገር confusion እንዳይፈጥርብን ማለት ነው። So ከጌታ ማዕድ ሲል ከጌታ ጠረጴዛ እያለ ነው። Lord's table እያለ ነው፣ ወይም ትራፔዛ ክሪዮን እያለ ነው። So ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከአጋንንት ማዕድን ብሎ ሲናገር ምን እያለ ነው? የአጋንንት ጠረጴዛ፣ the devil's table ወይም ደግሞ ትራፔዛ ዳይሞኒዮን ብሎ እየተናገረ ነው በግሪኩ። So እንዲህ ብሎ ሲያስቀምጥ እናያለን። የጌታ ጠረጴዛ አለ። አሁን ሁለት አይነት ጠረጴዛ ነው እዚህ ጋር ያለው። ልክ የኔ ተወዳጆች ስንት አይነት ጠረጴዛ አለ? ሁለት አይነት ጠረጴዛ። ቆይ አንዴ አንዴ ይቅርታ አድርጉልኝ፣ ወደ data shift ላድርገው ኢንተርኔቴን፣ ምናልባት መሀል ላይ እንዳይቋረጥ ሰዎች የሚገቡ ከሆነ በዋይፋዩ አንዴ። እሺ፣ ምናልባት የሚሰማ ከሆነ okay፣ ይሰማ ይሁን እስቲ ቲኬ ወይም ኢዮባ ታሳውቁኝ የሚሰማ ከሆነ።
ይሰማል።
መልካም። እሺ፣ በጣም ይቅርታ አድርጉልኝ። እንግዲህ ኢንተርኔቱን ወደ ሌላ ለቀየረው ነበር ሀሳቤ። Anyways በመሀል ላይ ተቋርጠ። እሺ እንመለስ፣ ጊዜ አናጥፋ። ሁለት አይነት ጠረጴዛን ተመልክተናል የኔ ተወዳጆች። ቶሎ ቶሎ ብዬ ለመጨረስ እሞክራለሁ። በጣም ይቅርታ አድርጉልኝ። ሁለት አይነት ጠረጴዛን ቅዱስ ጳውሎስ አስቀምጧል። ምን አይነትና ምን አይነት? የጌታ የሆነ ጠረጴዛ which is ትራፔዛ ክሪዮን እና ደግሞ የአጋንንት የሆነ ደግሞ ጠረጴዛ አለ which is ትራፔዛ ዳይሞኒዮን ብሎ ሲያስቀምጥ እናያለን። ሁለት አይነት ጠረጴዛዎችን እንመለከታለን። So ዛሬ የምንመለከተው የኔ ተወዳጆች እኔና እናንተ ማለት ነው ስለ ጌታ ጠረጴዛ ይላል። የጌታ ጠረጴዛና የአጋንንትን ጠረጴዛ ስንመለከት ስለ አጋንንት ጠረጴዛ ከላይ ጀምሮ ቅዱስ ጳውሎስ እንደነገረን አህዛብ ብሎናል። ቁጥር 20 ላይ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ ይላል። So ከዚህ መሳተፍ እንደሌለባቸው ደግሞ ሲያስጠነቅቃቸው ምን አለ? ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም አለ። ሲሰዉ የሚሰዉበት ደግሞ ዕቃ አለ። ያንን መስዋዕት የሚያቀርቡበት፣ ያንን መስዋዕት የሚያስቀምጡበት ወይም የሚያቀርቡበት ማለት ነው። ያ የሚያቀርቡበት መሰዊያቸው አለ። እሱን ምን ብሎ ጠራው ቅዱስ ጳውሎስ? የአጋንንት ጠረጴዛ ወይም ደግሞ የአጋንንት ማዕድ ትራፔዛ ዳይሞኒዮን ብሎ ሲያስቀምጠው እንመለከታለን። ይህ ለአጋንንት መስዋዕት የሚቀርብበት መሰዊያ ነው። ወደ ጌታ ግን ስንመለስ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ብሎ ነው ሲጀምር የምንመለከተው። ከላይ ጀምሮም ደግሞ እንደተመለከትነው ከቁጥር 16 ጀምሮ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ወይም እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እያለ እያብራራ ነበር የመጣው። የጌታ ጠረጴዛ ሲል ደግሞ የጌታችን የኢየሱስ ክርስቶስ ስጋና ደም የሚሆነው ይህ ህብስቱ እንጀራውና ምንድን ነው ጽዋው የሚቀርብበት ነው። ይህ የጌታ ስጋ የሚቀርብበትን እርሱን የጌታ ጠረጴዛ በማለት ሲያስቀምጠው እንመለከታለን። ከዚህ ጋር በተያያዘ ቻርልስ ኤሊኮት የተባለ የፕሮቴስታንት የራሳቸው scholar Commentary for English Readers ላይ የመጽሐፍ ቅዱስ ትርጓሜ ያለው commentary ያለው እዛ ላይ clearly ምን ብሎ ሲያስቀምጥ እናያለን። ቅዱስ ጳውሎስ ለአጋንንት የተሰዋን ነገር እንዳይበሉ ከዚህ ጋር ህብረት እንዳያደርጉ ያዛቸዋል እያለ ይናገር ይመጣና ምን ብሎ ያስቀምጣል? በዚህ የዚህን ሰው commentary ከፈለጋችሁ biblehub.com የሚል የራሳቸው I think የፕሮቴስታንቶች website ነው። እዛ ላይ በቀላሉ ገብታችሁ መመልከት ትችላላችሁ። So ምን ብሎ ያስቀምጣል? Such would deprive ይላል። ይሄ እንግዲህ ለአጋንንት የሚሰዋን ወይም ደግሞ ከአጋንንት ማዕድ ጋር ከዛ መሳተፍ ወይም መካፈል ይህ ይለያቸዋል ይላል። Such would deprive them, okay፣ ከምን እንደሚለያቸው? Deprive them of their participation in the cup of the Lord፣ ከጌታ ጽዋ ከሱ እንግዲህ የጌታን ጽዋ ከመካፈል ከእርሱ ይለያቸዋል። And the table ይላል። And ምን? The table ጠረጴዛ፣ okay፣ on which the Lord's Supper was placed ይላል። Lord's Supper ማለት የጌታ ስጋና ደም ወይም የጌታ እራት ተብሎ የሚጠራው ማለት ነው። ለማንኛውም እሱ ከሚቀርብበት ከዚህ ከ table ኡ ከጠረጴዛው ከጌታ ጠረጴዛ ከሱ ይለያቸዋል ብሎ ይናገራል። ስለዚህ ይህ የጌታ ጠረጴዛ ምን የሚቀርብበት ነው ወይም ምን የሚመጣበት ነው ወይም ደግሞ ምን የሚሰዋበት ነው? የጌታ ስጋ ቀጥታ ራሱ የሚቀርብበት ነው። The Lord's Supper was placed ብሎ በግልጽ ይህ ፕሮቴስታንት scholar እንዳስቀመጠው ማለት ነው። አልተሳሳተም፣ ትክክልም ነው። አልበርት ባርነስ የተባለም ሌላ የፕሮቴስታንት scholar Barnes Notes on Bible ላይ ምን ብሎ ያስቀምጣል? Communion table ይለዋል። ይህንን table የስጋው ደግሞ ጠረጴዛ ብሎ ያስቀምጣል። Communion ማለት የስጋው ደግሞ ሌላ መጠሪያ ነው። እንግዲህ communion፣ Eucharist ምናምን እየተባለ ይጠራል። Lord's Supper፣ Last Supper እየተባለ ወይም ልክ አሁን እንደተመለከትነው ማለት ነው። Anyways ብቻ ግን ከዚህ አንጻር communion table ብሎ ሲያስቀምጠው እናያለን። So ይህ የጌታ ጠረጴዛ የጌታችን የኢየሱስ ክርስቶስ ስጋ የሚቀርብበት ነው ማለት ነው። ታዲያ ግን ልብ ልንለውና ልናስተውለው የሚገባው የጌታ ጠረጴዛ ስንል ምንድን ነው? ይሄ ነው by the way ታቦት በአዲስ ኪዳን ማለት ይሄ ነው። እያብራራን ያለው ነውም እሱን ነው። Okay፣ ጠረጴዛ ነው እንዲለካ ብለን የሆነ ጠረጴዛ ሲባል somehow ቀለል ያለ ነገር አእምሯችን ውስጥ በአጋንንት እንዳይፈጠር ልንጠነቀቅ ደግሞ ይገባል። ጠረጴዛ የምትለዋን ቃል ብቻ ይዘን ማለት ነው። ይህ የምንነጋገርለት ጠረጴዛ አንተ ጎመንን የምትበላበት ጠረጴዛ አይደለም። እሱ የጎመን ጠረጴዛ ይባላል። ካለፈ የአንተ ጠረጴዛ ነው። አሁን ግን የምናወራው ስለ ጎመን ጠረጴዛ ወይም ስለ እኔ ስለ አንተ ጠረጴዛ አይደለም። የጌታ ስለሆነው ጠረጴዛ ነው። ቅዱስ ጳውሎስም የጌታ ብሎ ነው የተናገረለት ይህንን ጠረጴዛ ወይም ደግሞ ይህንን table፣ ይህንን ማዕድ ማለት ነው። የጌታ ማዕድ፣ የጌታ ጠረጴዛ ብሎ ነው የተናገረለት። የጌታ ጠረጴዛ ከጎመን ጠረጴዛ ፍጹም ልዩ ነው። የጎመን ጠረጴዛ ላይ ጎመን ነው የሚቀርበው። የጌታ ጠረጴዛ ላይ የራሱ የጌታ ስጋ ነው። ስለዛ ጠረጴዛው የጎመን ሳይሆን ምንድን ነው? የጌታ ነው። Even ከጎመን ብቻ አይደለም። አንዳንድ ፕሮቴስታንቶች ዘንድ የክርስቶስ ኢየሱስን ስጋና ደም እንዲሁ እንደው ለመታሰቢያ ብቻ ብለው አውጥተው ለማቅረብ ይሞክራሉ። እነሱ የሚያቀርቡበት የሆነ table ካላቸው፣ የሆነ ጠረጴዛ ካላቸው ልክ እንደነሱ ያለ ጠረጴዛም አይደለም። እነሱ የሚያቀርቡት ያ ህብስቱና ወይኑ እንግዲህ ምንም ሊያቀርቡ ይችላሉ፣ ቪንቶ የሚያቀርቡ ምንም የሚያቀርቡ ያ ነገር የራሱ የክርስቶስ ኢየሱስ ስጋና ደም ነው ብሎ አያምኑም። ስለዚህ እዛ ላይ የቀረበው የራሱ የክርስቶስ ኢየሱስ ስጋ ስላልሆነ የጌታ ጠረጴዛም አይደለም። ያ ጠረጴዛ በፕሮቴስታንቱ የጌታ ስጋና ደም ነው ብለው በማያምኑ ፕሮቴስታንቶች ውስጥ ያለው ይህ የጌታ እራት መቀመጫ የሆነው ጠረጴዛ የጌታ ጠረጴዛ አይደለም። ምክንያቱም የሚቀርብበት ስጋ ራሱ የራሱ የክርስቶስ ኢየሱስ ስጋ ስላልሆነ፣ ስለዛ ልክ እንደዛ አይነት እንደዛ ስለሆነ ጠረጴዛ እያወራን አይደለም። አሁን ቅዱስ ጳውሎስ እያወራን ያለው የራሱ የጌታ ስለሆነ ጠረጴዛ ነው። ሲያነጻጽር ራሱ ከአጋንንት ጠረጴዛ ጋር ነው። የአጋንንት ጠረጴዛ ላይ ለአጋንንት መስዋዕት የሚሆን ነገር ይቀርባል። የክርስቶስ የጌታ ጠረጴዛ ላይ ደግሞ ራሱን ስለ ብዙዎች ኃጢአት ወይም ደግሞ ብዙዎችን ለማጽደቅ መስዋዕት አድርጎ ያቀረበውን የራሱን ስጋ እዛ ላይ ይቀርብበታል። ስለዛ ሰው ከዚህ አንጻር ይህ ጠረጴዛ የጌታ ጠረጴዛ ይባላል። የጌታ ጠረጴዛ አብዛኛው ፕሮቴስታንት የለውም። Okay፣ ቅዱስ ጳውሎስ አለው፣ እኛ አለን። ለማንኛውም ሰው ከዚህ አንጻር ልንመለከተው ይገባል። ስለዚህም የጌታ ጠረጴዛ በጣም ክብር አለው። እንዳልኳችሁ ላይ የሚቀርበው የክርስቶስ ስጋ ነው። የክርስቶስ ስጋ ደግሞ symbolic ብቻ አይደለም። የሆነ የመታሰቢያ የምትል እሷን ነገር አንዲት ነገር ላንሳላችሁ። መታሰቢያ የሚል ነገር ጌታችን ኢየሱስ ሲናገር እንመለከታለን። እንግዲህ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ከሰጠ በኋላ ይህን ለመታሰቢያ ያድርጉት ብሎ ተናግሯል። ሉቃስ ይህንን ነገር አስቀምጦልናል። ማቴዎስና ማርቆስ አላስቀመጡም። ሉቃስ ይህንን ነገር ነግሮናል። በኋላም ደግሞ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ላይ አስቀምጦታል። ይህን ለመታሰቢያ አድርጉት የሚለውን ቃል ትክክል ነው። ጌታችን ኢየሱስ ይህንን ነገር ተናግሮታል። በጣም መሰረታዊ የሆነ ቃልም ጭምር ነው ለእኛ ለክርስቲያኖች። Okay፣ እንዴት ካልን ጌታ በዛ ምሽት ህብስትን ያነሳና ምንድነው ባርኮ ቆርሶ ይህ ስጋዬ ነው ብሎ ይሰጣቸዋል። እንዳልኳችሁ ጽዋንም አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ከሰጠ በኋላ ሐዋርያት እሱን ይቀበላሉ። ከተቀበሉ በኋላ እዛው ጋር አከተመ ማለት አይደለም። ከዛ በኋላም ቀጣይነት አለው። ጌታችን ኢየሱስ ሊቀ ካህናት ለእነርሱ ከሰጠ በኋላ እነሱ ሐዋርያት ደግሞ ይህንን ስርዓት በዛው ያስቀጥላሉ። ይህንን የጌታ ስጋና ደምን ለሌሎች በማቀበል ማለት ነው። ከነሱ በኋላ የሚመጡም ደግሞ ልክ እንደዚሁ ምን እያሉ ነው የሚሰጡት? ክርስቶስ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ነው የሰጠው። ሐዋርያትም ደግሞ ለሌሎች አንስተው ሲሰጡ ይህ የክርስቶስ ስጋ ነው፣ ይህ የክርስቶስ ደም ነው። ጌታችን እንደዛ ነው ያለው። ይህ ስጋዬ ነው፣ ይህ ደሜ ነው ስላለ ለመታሰቢያ አድርጉት ያለው ግን ከምን አንጻር ነው? አንድ ጊዜ መስዋዕት ሆኖ የቀረበ የክርስቶስ ስጋ አለ። ከሱ ውጪ ሌላ ነገር አይደለም። ሌላ መስዋዕት የሚባል ነገር የለም። የዛ የአንዱ መስዋዕት extension ነው። የዕለተ ዓርቡ ስራ የእሱ extension ነው። Meaning ከዛው ቀጥታ የቀጠለ ነው፣ ራሱ ነው ያ መስዋዕት ነው። አሁን ላይም እንደ አዲስ በየቅዳሴው የሚቀርብልን ነው። እሱ ልንረዳ ይገባል። ለመታሰቢያ አድርጉት ሲል የክርስቶስን ምኑን እንናገራለን ማለት ነው? ሞቱን። ምክንያቱም መስዋዕት አድርጎ ራሱን ያቀረበው በሞት ስለሆነ፣ ስለዛ ማንም ሰው የጌታን ስጋ ሲቀበል ሞቱን ይናገራል፣ ይሰብካል። ምክንያቱም የሚቀበለው የራሱን የክርስቶስን ስጋ ነው። መስዋዕት ሆኖ የቀረበውን የክርስቶስን ስጋ ስለሆነ የሚቀበለው የክርስቶስን ሞቱን እንናገራለን። ስለኛ ሲል ነፍሱን የተወውን የሞተውን የክርስቶስ ኢየሱስን ስጋ ስለምንቀበል። ስለዚህ ይህ ነገር ይህንን ለመታሰቢያ አድርጉት ብሎ በማዘዙ ቀጣይነት እንዳለው ያሳያል። So ቀጣይነት አለው ማለት ነው። ቀጣይነት ካለው ይህ የክርስቶስ ስጋና ደም የሚቀርብበት ደግሞ ምን አለ ብለናል? የጌታ ጠረጴዛ። የጌታ ጠረጴዛ ላይ የሚቀርበው ይህ አማናዊ እውነተኛ የሆነ እጅግ አስፈሪ፣ by the way አስፈሪ ነው። የክርስቶስ ስጋ ብዙ ሰው እንደሚለው አይ ለመታሰቢያ ነው ምናምን እንደሚለው አይደለም፣ አስፈሪ የሆነ ነው። Okay፣ ከምን አንጻር ነው አስፈሪ ነው የምላችሁ? እንደዚሁ ከራሴ ፈጥሬ አይደለም። ቅዱስ ጳውሎስን እንስማው የኔ ተወዳጆች። መጽሐፍ ቅዱስን ከፓስተሮች ቃል የበለጠ እንደው አድርጋችሁ የምትመለከቱ ተወዳጅ ፕሮቴስታንት ወንድም እህቶቼ፣ ብዙ ፕሮቴስታንቶች አውቃለሁ መጽሐፍ ቅዱስን የሚወዱ፣ ጌታ ኢየሱስን የሚወዱ። So የምትወዱት ጌታ ቃሉን በደንብ እንዲገልጽላችሁ የፓስተሮችን ቃል ለጊዜው ወደ ጎን ታረጉና ቃሉ ምን ይላል የሚለውን፣ መጽሐፍ ቅዱስ ምን ይናገራል የሚለውን ብትመለከቱ በደንብ እመክራለሁ የኔ ተወዳጆች። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 ጀምሮ። Okay፣ አንድ ላይ እንድናነበው እዚሁ ቻናል ላይ ላስቀምጥላችሁ። Okay፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 11 ያው አስቀምጬላችኋለሁ። አብረን እናንብብ። ከቁጥር 27 ጀምሮ እንደዚህ ይላል። ስለዚህ ይላል፣ ስለ ጌታ ስጋና ደም እያስተማረ ይመጣና ቅዱስ ጳውሎስ፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ፣ የማንን ጽዋ የጠጣ ነው የሚለው የኔ ተወዳጆች? የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። ይህ የሚቀርበው ስጋና ደም symbolic ከሆነ፣ ዝም ብሎ እንደዚሁ ለማስታወሻ ያህል ብቻ የለም፣ እንደው ለመታሰብ ያህል ብቻ ከሆነና merely ህብስትና ወይን ከሆነ፣ ህብስትና ወይን ብቻ፣ ማነው ህብስትና ወይን ብቻ ወይም ደግሞ ህብስት እንጀራውና ጽዋው ብቻ ከሆነና እውነተኛ የክርስቶስ ስጋና ደም ካልሆነ እንዴት ነው የክርስቶስ ስጋና ደም ዕዳን እስከሚያመጣ ድረስ ሊደርስ የሚችለው? እንዲህ ብሎ አያበቃም ቅዱስ ጳውሎስ ይቀጥላል። ቁጥር 28 ላይ ሰው ግን ይላል ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው ይጠጣ። ማንም ሰው ሳይገባው እንደዚህ ዝም ብሎ ሄዶ የጌታን ስጋና ደም መቀበል አይችልም። ወይም ደግሞ ከዚህ ከህብስቱና ከጌታ ጽዋ ሊሳተፍ አይችልም። ከተሳተፈ የጌታ ስጋና ደም ዕዳ አለበት አለና ሰው ለመሳተፍ ምን ያደርግ? ሰው ግን ራሱን ይፈትን፣ ከዛስ ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና። የማንን ስጋ ስለማይለይ? የጌታን። ስለዚህ ለራሱ ፍርድ ይበላልና ይጠጣልማልና። ሰው ፍርድን እንኳን ያመጣል። ይሄ ነገር እንግዲህ እዛ ጋር የሚቀርበው ነገር ፍርድ ሳይቀር ያመጣል። ስለዛ ምን ያላል? እንዲህ ብሎ ከተናገረ በኋላ ስለዚህ አለ፣ ቁጥር 30 ላይ ተመልከቱ። በእናንተ ዘንድ ስለዚህ እንግዲህ እንደዚሁ unworthily ሳይገባቸው በመውሰዳቸው ማለት ነው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። My God፣ በጣም ይሄ ያስፈራል አይደለ? የጌታን ስጋና ደም ያለ አግባብ በመውሰዳቸው በእናንተ ዘንድ ስለዚህ ጉዳይ ማለት ነው። በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ በድካም በህመም የተቀጡ አሉ። አያሌዎች ልክ የታመሙ ብዙዎች አሉ፣ አያሌዎች ደግሞ አንቀላፍተዋል፣ ሞተዋል እስኪገድል ድረስ። በጣም የሚያስፈራ ነው። የራሱ የክርስቶስ ኢየሱስ ስጋና ደም ካልሆነ merely አንተ እዚህ አምጥተህ ቁጭ የምታደርገው ህብስትህና ወይም ደግሞ እንጀራውና ቪንቶ በለው ወይን በለው እሱ ምን ስለሆነ ነው የሚገልህ? አይገልህም። የመግደል አቅም አይኖረውም። ዝም ብሎ እንደው ያ የምታመጣው ነገር normal ህብስትና ወይን ብቻ ቢሆን ኖሮ። ነገር ግን ምን ብሎ ተናገረ? በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር አለ። ከኃጢአት ነጽተን ንስሐ ገብተን ልንቀርብ ይገባል። Of course እና ሰው ራሳችን ብንመረምር ኖሮ አይፈረድብንም ብሎ ተናገረ። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን አለ። በተፈረደብን ጊዜ ከዓለም ጋር ምን እንዳንል? እንዳንኮነን። ይህ ነገር የሚነገረው by the way ለሌሎች እኮ አይደለም፣ ለክርስቲያኖች ነው። ኩነኔ ያመጣል አለ። Unworthily ዝም ብሎ አንድ ክርስቲያን ሄዶ ልቀበል ቢል ኩነኔ ያመጣል። ሰው እንዳንኮነን ከዓለም ጋር፣ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ጌታ በዚህ መልኩ ይገስጸናል። ሰዎችን እንዲታመሙ በማድረግ፣ እንዲደክሙ በማድረግ አያሌዎች አንቀላፍቷል ተብሎ እስኪነገር ድረስ ይህ ነገር unworthily ዝም ብለህ እንደዚሁ እንዳትቀርብ መለስ ያደርግሃል። ስለዚህም ዝም ብለህ በድፍረት ሄደህ ካልተቀበልክ ትተርፋለህ። ከተቀበልክ ግን ከዓለም ጋር አብረህ ትኮነናለህና እንዳትኮነን እንደዚህ አይነት ነገሮችን ጌታ በዚህ ህብረት ውስጥ እንደዚህ አይነት ነገሮችን ሲያሳይ እንመለከታለን ነው። So ይህንን ነገር ለምንድን ነው ማነሰው?
ይህንን ነገር የማነሳው brother፣ ጎመንህን እንደምታስቀምጥበት አይነት ጠረጴዛ አይደለም የጌታ ጠረጴዛ። ወይም ደግሞ በአንዳንድ አሁን ላይ ያሉ የክርስቶስ ስጋና ደምን በሚያቃልሉ፣ በማያምኑ፣ በዚህ በጌታ ስጋና ደም እምነት በሌላቸው፣ የራሱ የክርስቶስ ስጋና ደም ነው ብለው በማያምኑ በፕሮቴስታንቶች ዘንድ እንዳለው ያለ የጌታ እራት እንደሚቀርብበት ጠረጴዛ እንደዛ ያለ ጠረጴዛ አይደለም የጌታ ጠረጴዛ። የጌታ ጠረጴዛ እንደዚህ powerful የሆነ፣ በጣም ኃያል የሆነ፣ አስፈሪ የሆነ የራሱ ስጋ የሚቀርብበት ጠረጴዛ ነው። ይህ ምንድን ነው? የጌታ ጠረጴዛ፣ ትራፔዛ ክሪዮን፣ the Lord's table። So ይህ የጌታ ጠረጴዛ ነው፣ የሐዲስ ኪዳን ታቦት ማለት። So ይህን ነገር ልንረዳ ይገባል። So ይህ የጌታ ስጋ ስለሚቀርብበት መሰዊያ ተብሎ ሊጠራ ይችላል። እዛ ነው ቅዱስ ጳውሎስ ራሱ ሲናገር እንዲህ አለ በዕብራውያን 13 ቁጥር 10 ላይ፣ እኛስ አለ፣ we have the altar፣ እኛስ አለ መሰዊያ አለን። እኛስ ምን አለን? መሰዊያ አለን። እነማን? ክርስቲያኖች። ከእርሱም አለ፣ ከዚህ ከመሰዊያው ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም አለ። ድንኳኒቱን የሚያገለግሉ ብሎ የተናገረው የብሉይ ኪዳን ካህናትን ማለት ነው። እንግዲህ የዕብራውያንን መልእክት ሲጽፍ ቅዱስ ጳውሎስ ዕብራውያን ጋር ያለው መሰረታዊ ችግር ምንድን ነው? እኛ የለመድነው ስርዓቱ አለ፣ ይህ መስዋዕቱ ምኑ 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 አለ ነው የእነሱ ችግር። So እሱን ሁሉ ሊሽሩብን ነው እንዴ ነው የለመዱት። እነዛ ሁሉ ግን ተጠብቀው ሲመጡ የነበሩት በአይሁዳውያን ዘንድ ምንድን ናቸው? እያንዳንዱ አብዛኛው almost ሁሉም ጥላ ናቸው። አሁን ግን አካሉ መጣ። አካሉ ሲመጣ ጥላውን ያስረጀዋል። So ይህ አካል መጥቶ ቆመ። እንዴ ትልቁን ነገር ነው እየተሰጣቸው ያለው። አሁን ከጥላ ውጡና እስቲ ወደ አካሉ ደግሞ ሂዱ ተባሉ። አካሉ ጌታችን ኢየሱስ ነው እና ወደዚህ እንዲመጡ፣ ወደዚህ ከፍታ ከፍ እንዲሉ ነው የቅዱስ ጳውሎስ ትልቁ ስራው። መስዋዕት ምናምን ኧረ እኛም አለን ነው። መሰዊያ እኮ እኛም አለን። ያውም የኛ መሰዊያ አለ የድንኳኒቱ አገልጋዮች እንኳን ከእሱ ሊበሉ አልተፈቀደላቸውም። አልተፈቀደላቸውም። በዚህ ከመሰዊያው ምንድን ነው የሚበሉት? እንግዲህ ስለ መብላት እየተወራ ነው። በዚህ ዝም ብሎ ይሄ መስዋዕት ምናምን ብቻ ብሎ አድበስብሶ አላለፈውም። ይህን ቦታ መስዋዕት ምናምን ብቻ ብሎ አድበስብሶ ቢያልፍ፣ መስዋዕት ሲባል በነገራችን ላይ ግዴታ የጌታ ስጋና ደም ነው ማለት አይደለም። እኛ ራሳችን እኮ ስጋችንን የተወደደ ያማረ መስዋዕት አድርገን ለእግዚአብሔር እናቀርብ ዘንድ ታዘናል። እዚሁ ጸሎታችንን ራሱ እንደ መስዋዕት ልናሳርግ እንችላለን obviously። አሁን ግን እየተወራ ያለው የድንኳኒቱ አገልጋዮች የሆኑት እነዛ የብሉይ ኪዳን ካህናት ራሱ ከእርሱ ሊበሉ፣ የእኛን ስጋ አይደለም የሚበሉት። መስዋዕት አድርገን የእኛን ስጋ እንደው ብናቀርብ እሱን ሊበሉ አይችሉም ብሎ አይናገርም ቅዱስ ጳውሎስ። ጸሎት ቢሆን ጸሎቱን እነዛ የድንኳኒቱ አገልጋዮች ሊበሉ አይችሉም፣ ከእርሱ ሊበሉ አይችሉም ብሎ አይናገርም። Obviously so ስለምን እያወራ ነው? ስለ ጌታ ስጋና ደም ነው። ስለ ጌታ ስጋና ደም እንደሆነ ፕሮቴስታንቶችም ታላላቅ scholar ኦች እነ ቤንጊል፣ አሁን ቅድምም የጠቀስኩላችሁ እነ ቻርልስ ኤሊኮትም ያስቀምጣሉ። ይህንን ግን እነሱ ላይ ያየሁት ነገር ምንድነው? መሰዊያ የሚለው በዋናነት የሚያመለክተው ይላሉ መስቀሉን ነው ይላል። Normally መስቀል መሰዊያ ነው ወይስ አይደለም ካልን of course መሰዊያ ነው መስቀሉ። ምክንያቱም ጌታችን ኢየሱስ ስጋውን መስዋዕት አድርጎ ያቀረበው ምን ላይ ነው? መስቀል ላይ ነው። መስቀል መሰዊያ ነው of course። አሁን ግን ቅዱስ ጳውሎስ ከእርሱ እኛም መሰዊያ አለን ብሎ ነው የሚናገረው። ስለዚህ አሁንም ድረስ ያለ ነው። ከእርሱም ደግሞ ሊበሉ ብሎ ይናገራል። ከእርሱም ደግሞ ሊበሉ እሺ ድንኳኒቱን የሚያገለግሉ መብት የላቸውም። ስለዛ መሰዊያ ብሎ የተናገረው መሰዊያው ላይ የሚቀርበውን በዋናነት ማለት ነው። ስለ መሰዊያ ሲናገር እዛ ላይ የሚቀርበውን ነገር በደንብ አጉልቶ ለማሳየት ነው። እሱም የጌታችን ስጋ ነው። የጌታችንን ስጋ ለመቀበል አንድ ፕሮቴስታንት ለምሳሌ መጥቶ የጌታን ስጋ መቀበል አይችልም። አንድ ሙስሊም መጥቶ የጌታችንን ስጋ መቀበል አይችልም። ህብረት ያስፈልጋል። በዚህ ህብረት ውስጥ፣ በዚህ አካል ውስጥ ሊኖር ይገባዋል ነው። ያኔ የሚኖር ከሆነ መቀበል ይችላል ነው። አለበለዛ ግን እንኳን አንተና በብሉይ ሰዓት የነበሩ ድንኳኒቱን የሚያገለግሉት ካህናቶቹ ራሱ ይህንን ሊቀምሱ አልተፈቀደላቸውም። ቢቀበሉስ ቅድም እንደተናገርነው አያሌዎች ምን አለ ምን ብለዋል አለ አንቀላፍተዋል። Unworthily እንደዚህ አይወሰድም። So ከዚህ አንጻር ልንመለከተው ይገባል። ስለዚህ ስለ ሐዲስ ኪዳኑ ታቦት ስንናገር ስለ ጌታ ጠረጴዛ እየተናገርን ነው። The Lord's table ተብሎ ስለተነገረው፣ ትራፔዛ ኩሪዮን ተብሎ ስለተነገረው ስለ መሰዊያ እየተናገርን ነው። ስለ መሰዊያ ስንናገር በዋናነት ትኩረት ሰጥተን የተመለከትነው እስካሁን ድረስ ምን ነው? እስቲ የጌታችን የኢየሱስ ክርስቶስ ስጋና ደም ነው። ከሱ የተነሳ ነው ትልቅ ክብር ያገኘው። የጌታ ጠረጴዛ የተባለው የጌታ ስጋ ስለሚቀርብበት ነው። ስለዚህ የጌታ ስጋና ደም ላይ በደንብ እውቀት ያለው ሰው ወይም ደግሞ የተረዳ ሰው፣ እምነት ከእውቀት ይልቅ ደግሞ እምነት ያለው ሰው እዛ የሚቀርብበት ነገር ያ ክቡር የሆነ እጅጉን አስፈሪ የሆነ ብንቀርበው ጌታችን ኢየሱስ ምን አለ? By the way የሚያስፈራ ብዬ እንደዚሁ ማለፉ ይከብዳል። ምክንያቱም ቅዱስ ጳውሎስ እንደሚያስፈራ ነገራችሁ፣ ነግሮናል። መናገርም ነበረበት፣ እንኳን ነገረን። በእውነት ጌታችን ኢየሱስ ደግሞ ምን አይነት ነገር ነው የነገረን? ሕይወት እንደሚሆን፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ከተናገረ በኋላ፣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ እንደዚህ ነገሮችን ከተናገረ በኋላ፣ ታዲያ ግን ይህንን ይዘን ደግሞ ዝም ብሎ እንደዚሁ ኃጢአት ሰርተን ንስሐ ሳንገባ፣ ራሳችን ሳንመረምር፣ ራሳችን ሳንፈትሽ ወደ ጌታ ስጋና ደም እንዳንቀርብ ደግሞ ቅዱስ ጳውሎስ ደግሞ በጎኑ ምን አለ? ራሳችንን እንመርምር። Okay፣ ካልሆነስ? ካልሆነ ግን ብዙዎች ደክመዋል፣ ብዙዎች ታመዋል። Okay፣ አያሌዎች አንቀላፍተዋል፣ ሞተዋል። በዚህ ስለዛ እንጠንቀቅ፣ ራሳችን እንመርምር ነው። ይሄ ክቡር የሆነ የጌታ ስጋ የሚቀርብበት ነው። ስለዛ የማን ጠረጴዛ ተባለ? ራሱ ሲጠራ የጎመን አልተባለም። የ normal እንደው ዝም ብሎ ህብስትና ወይን ብቻ የሆነ ነገር ወይም ቪንቶ ብቻ የሆነ ነገር የእሱ ጠረጴዛ አልተባለም። Okay፣ የአክሊል ጠረጴዛ አልተባለም። የተባለው የጌታ ጠረጴዛ፣ በቃ የጌታ ጠረጴዛ። So ጠረጴዛ የምትለዋን ቃል ይዛችሁ ሌላ መጥፎ ነገር ጭንቅላታችሁ ውስጥ እንትን እንዳይል ነው ይህን ነገር የምናገረው። ስለዛ ከስጋው ደሙ አንጻር ከሆነ ስጋው ደሙ ካለ እሱ ደግሞ የምናቀርብበት ወይም ደግሞ እሱ መስዋዕቱ የሚቀርብበት መሰዊያ ደግሞ አለ። እሱ የጌታ ጠረጴዛ ነው። በቤተክርስቲያን ታሪክ ውስጥ አሁን ደግሞ እንግዲህ መጽሐፍ ቅዱስ ላይ የተወሰነ የዚህን ያህል ከተመለከትን ወደ ቤተክርስቲያን ታሪክ ልውሰዳችሁ። በቤተክርስቲያን ታሪክ ውስጥ የጌታን ስጋና ደም ምንድን ነው የካደ አንድ ሰው የለም። በዚህ በጣም የሚያስገርም ነገር ነው። የጌታን ስጋና ደም የካደ ማንም ሰው የለም። ጄን ዲ ኬሊ የተባለ አንድ የፕሮቴስታንት የቤተክርስቲያን ታሪክ ምሁር ወይም scholar ነው፣ historian ነገር ነው። ምን ብሎ ይናገራል? Early Christian Doctrines በተባለ መጽሐፉ ላይ አራተኛ እትሙ ላይ page 440 ላይ ምን አይነት ነገርን ያስቀምጣል? ከጌታ ስጋና ደም ጋር በተያያዘ ይላል፣ realist የሆነ፣ በቃ ምንም እንደው የማይናወጥ፣ ወደዚህ ወደዛ የማይል፣ ቀጥተኛ የሆነ፣ እርስ በርሱ የማይጋጭ ትምህርት ነው በሁሉም አባቶች ዘንድ ያለ ይላል። Okay፣ ምንድን ነው ስትሉት ሁሉም የጌታ ስጋና ደም፣ ያ ህብስትና ወይን የራሱ የክርስቶስ ኢየሱስ ስጋና ደም እንደሆነ ያምናል ይላል። ይህ እምነት፣ ይህ ትምህርት በቤተክርስቲያን ታሪክ ውስጥ ከሐዋርያት ቀጥሎ የተነሱ አባቶችም በሏቸው፣ ከዛ በኋላ የተነሱ አባቶችም የትኛውም ክዶ አያውቅም። ለምሳሌ ከራሳቸው ከሐዋርያት ከተማሩት ውስጥ አግናጢዮስን ተመልከቱት። Ignatius of Antioch ምን ብሎ ይናገራል? ወደ ፊላደልፊያ በላከው መልእክቱ ላይ አራተኛው ምዕራፍ ላይ ስለ ቅዱስ ቁርባን ይናገራል። One Eucharist ብሎ ማለት ነው። ስለ ቅዱስ ቁርባን አንስቶ ያስተምራል። ይህንን የቅዱስ ቁርባን by the way ማለት እንደውም ሲያስተምር እርሱ መናፍቃን የቅዱስ ቁርባን የጌታ ስጋና ደም አይደለም ብለው ያስተምራሉ። ከነዚህ ደግሞ ራቅ እያለም ያስተምራል። By the way አግናጢዮስ ራሱ፣ አግናጢዮስ ማለት ከራሳቸው ከሐዋርያት የተማረ ነው። ከሐዋርያት የተማሩት ሰዎች እንዲህ ነው ብሎ እየነገሩ አይ እነሱን አልቀበልም ልትል አትችልም፣ ይከብዳል። እና የጌታን ስጋና ደም በጣም በሚያስገርም ሁኔታ የቤተክርስቲያን አባቶች ብቻ እኮ አይደሉም፣ ማርቲን ሉተር ራሱ እንዳልነው ይቀበላል። አሁንም ድረስ ሉትራኖች፣ ሉትራን ፕሮቴስታንቶች ሁሉም ይቀበላሉ። አንግሊካን ይቀበላሉ። የተለያዩ ብዙ ፕሮቴስታንት denomination ኖች ይቀበላሉ። ኢትዮጵያ ውስጥ ያሉት ግን አብዛኞቹ almost እስካየው ድረስ almost ሁሉም በሚባል ደረጃ፣ ምናልባት ሙሉ በሙሉ ላይሆን ይችላል፣ ግን አብዛኛው የጌታ ስጋና ደም፣ የጌታ እራት እውነተኛ የክርስቶስ ስጋና ደም ነው ብለው አይቀበሉም፣ አያምኑም። Even በአብዛኛው ፕሮቴስታንት ዘንድ ራሱ፣ በብዙ ፕሮቴስታንቶች ዘንድ ራሱ፣ በአብዛኛው አይደለም በብዙ በሚል ይስተካከልልኝ፣ በብዙ ፕሮቴስታንቶች ዘንድ ራሱ ተቀባይነት ያለው ትምህርት ማለት ነው። ስለዚህ በጥንታውያን አብያተ ክርስቲያናት ዘንድ ምንም አይነት መከፋፈል የለም። በዚህ ላይ የትኛውም ጥንታውያን አብያተ ክርስቲያናት በዚህ ትምህርት ላይ ልዩነት የለንም። ከምን አንጻር? አዎ የጌታ ስጋና ደም ነው ከማለት አንጻር። በምን መልኩ ነው የጌታ ስጋና ደም ምናምን የሚሆነው? እነዚህ የተለያዩ እይታዎች ሊኖሩ ይችላሉ በተለያዩ አካባቢዎች ላይ። ብቻ ግን እውነተኛ የክርስቶስ ስጋና ደም ነው የሚለውን ግን ሁላችንም እናምናለን። እኛ በሉ፣ ውጭ ያሉ Eastern ኦርቶዶክሶች በሉ፣ Oriental ን ጨምሮ ሌሎች Eastern ኦርቶዶክሶች የነ ግሪክ፣ ራሻ ምናምን ማለት ነው። Okay፣ ከነሱ ወጥታችሁ ካቶሊክን በሉ። ካቶሊክ እጅግ በጣም በርካታ የሆነ ምንድነው በእምነቷ ውስጥ በጣም ብዙ ሰዎች አላት እንደምናውቀው ከ1 ቢሊዮን በላይ ሰው። ካቶሊክ ይህንን ትቀበላለች፣ ካቶሊክም ጭምር። ሌላውን ተውትና ኒስቶሪያን ናቸው ተብለው የሚታወቁት Assyrian Church of the East ን ተመልከቱ። በጌታ ኒስቶሪያን ናቸው፣ ንስጥሮሳውያን ናቸው የሚባሉት እነሱ ራሱ የጌታ ስጋና ደምን አይክዱም። እንኳን እነሱ ግን እንዳልኳችሁ ማርቲን ሉተርም አልካደም። ሌሎች አሁን ላይ እንዳልኳችሁ ሉትራን፣ አንግሊካን፣ ፕሮቴስታንቶች ናቸው፣ ግን አይክዱም። ስለዛ የጌታ ስጋና ደም በዚህ ደረጃ ተቀባይነት ካለው አብሮ ደግሞ ምን አለ? እሱ የሚቀርብበት altar ደግሞ አለ። Meaning መሰዊያ።
የጌታ ጠረጴዛ፣ the Lord's table፣ so ትራፔዛ ክሪዮን ያለው ማለት ነው። So ቅዱስ አግናጤስ እንዲህ ብሎ ይናገራል። Altar በቤተክርስቲያን ታሪክ ውስጥ አለ። By the way ሁሌም ቢሆን መሰዊያ በቤተ ክርስቲያን ታሪክ ውስጥ ሁሌም አለ። የጌታ ጠረጴዛ ሁሌም አለ። ያው ስጋና ደሙ ስላለ ማለት ነው። አግናጤዎስ ቅድም ባልኳችሁ chapter ላይ ወደ ፊላደልፊያ በላከው መልእክቱ ላይ አራተኛው ምዕራፍ ላይ እንዳልኳችሁ ስለ አንድ ቅዱስ ቁርባን ሲናገር ስለ one Eucharist በሚል ርዕስ ከታች ምን ብሎ ያስቀምጣል? አንድ altar ደግሞ እንዳለ ይናገራል። ስጋና ደሙ አንድ ነው። በተለያየ አካባቢ የሚቀርበው ልክ ቅዱስ ጳውሎስ እንዳለው ማለት ነው። አንድ ምን አለና ነው የሚለው፣ አንድ ህብስት አለና፣ አንድ እንጀራ አለና። እነ ቅዱስ ጳውሎስ የቆረሱት እኛ እዚህ ዛሬ የምንቆርሰው በቅዳሴያችን ላይ በጌታ አንድ ነው። ለምንድን ነው አንድ የሆነው ብለናል? ከአንዱ የጌታ ስጋና ደም ጋር ህብረት ያለው ስለሆነ። ስለዚህ አንድ ቁርባን ቅዱስ ቁርባን ካለ፣ አንድ የጌታ ስጋና ደም ከሆነ ያለው፣ አንድ ህብስት ከሆነ ያለው፣ አንድ ደግሞ altar አለ እያለ ሲያስቀምጥ እንመለከታለን። ቅዱስ ዮሐንስ አፈወርቅም ልክ እንደዚሁ ስለ ምንድን ነው ስለ altar ወይም ስለ መሰዊያው በግልጽ የዕብራውያን መልእክትን በተረጎመበት homily ው ላይ፣ homily 14 ላይ በግልጽ ሲያስቀምጥ እንመለከታለን። ምን እያለ? Altar ኡን ተመልከቱ ይላል። መሰዊያውን ተመልከቱ። ሁሉም ነገር እኮ በቤተክርስቲያን ውስጥ ያለው ሰማያዊ ነው። ልክ በሐዲስ ኪዳን ያሉት ነገሮች ሁሉ ሰማያዊ ናቸው። ዝም ብሎ እንደዛው ፊት ለፊት ላይ ስታዩት ዝም ብሎ ነገር አይደለም። በጌታ ሰማያዊ የሆነ ነገር አለው። ዝማሪያችን እንኳን ሰማያዊ ነው። ምድራዊ የሆነ ነገር የለንም። ሁሉ ነገራችንን ጌታ እኮ ከፍ አድርጎታል። በአባቱ ቀኝ የተቀመጠው ጌታችን ኢየሱስ ሁሉን ነገር ወደ ሰማይ ከፍ አድርጎታል። ስለዚህ ሁሉ ነገራችን altar ኣችንም ይላል መሰዊያችንም እንኳን ሰማያዊ ነው። ዝማሪያችን ሰማያዊ ነው። የመላእክትን ዝማሬ እንዘምራለን። በመላእክት ምስጋና ቅዱስ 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 እያልን አምላካችን እግዚአብሔርን እናመሰግናለን። በዮሐንስ ወንጌል ትርጓሜው ላይ ደግሞ ወይም ደግሞ homily ው ላይ፣ ስብከቱ ላይ ደግሞ ምን ብሎ ይናገራል? Homily 46 ላይ ወደ ጌታ ጠረጴዛ እንቅረብ ይላል ቅዱስ ዮሐንስ አፈወርቅ። ወደ ጌታ፣ አሁን ከታሪክ አንጻርም ተመልከቱ። ወደ ጌታ ጠረጴዛ እንቅረብ ይላል። ወደ ጌታ ጠረጴዛ እንቅረብ ሲል ምንድን ነው የሚታያችሁ? የጌታን ስጋ ለመቀበል አይደለ? Of course ያው እዛ ላይ የሚቀመጠው የጌታ ስጋ ስለሆነ፣ ስለዚህ ወደ ጌታ ጠረጴዛ እንቅረብ ይልና እሳት እንደሚያጋሳ አንበሳም ለዲያብሎስ አስፈሪ ሆነን እንመለስ ይላል። ሰው ወደ ጌታ ጠረጴዛ ወደዛ መሰዊያ ሲቀርብ፣ ጌታችን ኢየሱስ ሁላችንም ወደዚህ መሰዊያ ያቅርበንና ሲቀርብ የጌታን ስጋ ይቀበላል። የጌታን ስጋ ሲቀበል ክርስቶስ በእርሱ ይኖራል። ክርስቶስ በእርሱ ከኖረ እሳት እንደሚያጋሳ አንበሳ ለማን አስፈሪ ይሆናል? ለዲያብሎስ አስፈሪ ይሆናል። ቅዱስ ዮሐንስ አፈወርቅ ይህንን ነገር በግልጽ ሲያስቀምጥ እናያለን። እና አውግስቲን በኋላ ላይ እና አውግስቲን እንደውም ምን አይነት ነገርን ሲያስቀምጡ እናያለን። Sacrament of the altar ይሉታል። ቅዱስ ቁርባንን ራሱ፣ ሚስጥረ ቁርባንን ራሱ sacrament of the altar፣ የመሰዊያው sacrament ብለው ነው የሚናገሩት። የመኑ? የመሰዊያው sacrament of the altar። Okay፣ ይሄ አሁን እንግዲህ የክርስቲያን ሰዎች ናቸው እነዚህ። ማርቲን ሉተር ጋር ሂዱ። ዛሬ ስለ ታቦት አይደለም የምንናገረው። ፕሮቴስታንቶች ታቦትን ይቀበላሉ። ከምን አንጻር እንደሆነ ላሳያችሁ። የጌታ እንግዲህ ታቦት ስንል እስካሁን ድረስ እንዳሳያችሁ የጌታን ጠረጴዛ ነው ወይም ደግሞ መሰዊያ ያልነውን ነው። ማርቲን ሉተር እንኳን አሁን አውግስቲን የተጠቀመውን ቃል ነው የሚጠቀመው። ሲጠቀም Large Catechism ላይ ከዚህ በፊት እንደተነጋገርነው አምስተኛው part ላይ sacrament of the altar ብሎ ነው የሚያስቀምጠው ስለ ቅዱስ ቁርባን ሲናገር sacrament of the altar፣ የመሰዊያው sacrament ብሎ። ማርቲን ሉተር altar አለው። Okay፣ ማርቲን ሉተር ብቻ አይደለም፣ አሁን ላይ ያሉ ሉተራኖች ሁሉም altar ብለው የሚያስቀምጡት አለ። ይህም በጌታ ስጋና ደም እንዳልኳችሁ ስለሚያምኑ የክርስቶስ ስጋና ደም ነው አዎ ብለው ያምናሉ። By the way ያ የጌታ እራት ህብስቱና ወይኑ የጌታችን የኢየሱስ ክርስቶስ እውነተኛ ስጋና ደም ነው ብለው ይናገራሉ። እሱን የሚያስቀምጡበት እሱን altar ይሉታል። አንግሊካኖች ጋር ሂዱ። አንግሊካኖችም ልክ እንደዚሁ፣ ሌሎችም እንደዚሁ altar ብለው ይጠሩታል፣ መሰዊያ ብለው ይጠሩታል። እኛ ቤተክርስቲያን ብቻ አይደለም፣ የኢትዮጵያ ቤተክርስቲያን ብቻ አይደለም፣ ወይም ወጣ ብላችሁ የግብፅ ምናምን ቤተክርስቲያን ብቻ አይደለም። የትኛውም የግብፅ ቤተክርስቲያን በዚህ altar አለ፣ መሰዊያ አለ። መሰዊያ ሳይኖር ሲጀመር ቅዳሴም አይገባም። በግብፅ ቤተክርስቲያን ብቻ አይደለም፣ ሌሎች የግሪክ፣ የራሻ፣ የትኛውም ቤተክርስቲያን፣ ወደ ካቶሊክ ሂዱ፣ ካቶሊክም ጭምር መሰዊያ ሳይኖር ቅዳሴ አይደረግም። እና ሰው ከዚህ አንጻር ልንመለከተው ይገባል። አሁን በስተመጨረሻ እንግዲህ ክብሩን ለመረዳት ሞክረናል። እንግዲህ የሚቀርብበት የጌታ ስጋ ስለሆነ ትልቅ ክብር አለው፣ በጣም ትልቅ የሆነ ክብር። በስተመጨረሻ የምናየው ምንድን ነው? Okay፣ ከምንድን ነው የሚዘጋጀው? የጌታ ጠረጴዛ ከምንድን ነው የሚዘጋጀው? ብዙ ጊዜ እንግዲህ ጥያቄ ሆና ትቀርባለች። እንዴት ነው እስቲ መጽሐፍ ቅዱስ ላይ የቱ ጋር ነው እንደዚህ አድርጋችሁ አዘጋጁ፣ እንደዚህ አድርጋችሁ አዘጋጁ ብሏል የሚል ጥያቄ ይነሳል።
የጌታ ጠረጴዛ እንዳለ ከመጽሐፍ ቅዱስ አንጻር አንስተን ተመልክተናል። መጽሐፍ ቅዱስ ትራፔዛ ክሪዮን እንዳለ ተናግሯል። ግን ይህንን የጌታን ጠረጴዛ እንዴት መስራት እንዳለብን እንቅጭ ያለ ነገር አያስቀምጥም። ወይም ደግሞ ሐዋርያት በቃ የጌታን ጠረጴዛ ስትሰሩ ወይ በእንጨት ወይ በእብነ በረድ እንደዚህ አድርጋችሁ ማለት ወይ ከዕፅ ወይም ደግሞ ከእብነ በረድ ስሩ ብለው በዚህ መልኩ እንደዚህ size ምናምን እንደዚህ አይነት ነገር የለም። እንደዚህ አይነት ትምህርት አሁን እንደዚህ ብሎ የሚናገሩ ሰዎች በብሉይ ኪዳን ሰዓት ታቦቱን እንደዚህ አድርጋችሁ ስሩ፣ እንደዚህ አድርጋችሁ ስሩ ብሎ ስለተናገረ ከብሉይ ኪዳኑ ታቦት ጋር ለማመሳሰል ጥረት የሚያደርጉ ሰዎች ናቸው እንደዚህ አይነት ነገሮች confusion ኦችን የፈጠሩ። ለማንኛውም እንደዚህ አይነት ትምህርት የለም። So የጌታ ጠረጴዛ አለ፣ altar አለ። ያለ እርሱ ቅዳሴ የማይገባም። የጌታ ስጋና ደሙ እንደዚሁ ያለ እርሱ እንትን ሊል አይችልም፣ ሊቀርብ አይችልም። So ከዚህ አንጻር ዋና ነገር የጌታ ጠረጴዛ አለ፣ ከምን ይሰራ፣ እንዴት አይነት አሰራር ይሁን የሚለው ነገር ግን እሱ ወጥ የሆነ ነገር የለም። ስለዛ በቤተክርስቲያን ታሪክ ውስጥ የተለያዩ አይነት altar ኦችን፣ መሰዊያዎችን ልንመለከት እንችላለን። በዋናነት አስቀድሞ በጥንት ላይ ከእጽ ይሰራ ነበር። የሚሰራው ከምንድን ነው? ከእጽ ነው። ልክ ምንድን ነው ጌታችን ኢየሱስ ራሱን መስዋዕት አድርጎ ሲያቀርብ ያቀረበው በምን ላይ ነው? በመስቀል ላይ ነው። በመስቀል ላይ መስቀሉ የምንድን ነው? የእንጨት ነው። ኃጢአታችንን በእንጨት ላይ ተሸከመ ብሎ ቅዱስ ጴጥሮስ እንዲናገር ከዛ አንጻር የጌታ ስጋ ማን የጌታ ጠረጴዛ ሲሰሩ ወይም Lord's table የተባለውን ሲሰሩ ምንድነው ከእጽ ይሰራ ነበረ። በኋላ ላይ ግን ምን ማድረግ ጀመሩ? Like durable እንዲሆን፣ የሆነ ብዙ ዘመናትን እንዲያስቆጥር፣ ብዙ ጊዜን እንዲቆይ በማለት በእብነ በረድ፣ በአለት በድንጋይ ነገር ማለት ነው። በሱ ደግሞ ይዘጋጅ ጀመረ። So እንደዚህ አይነት ነገሮችን እንመለከታለን። Plus ደግሞ ከዚህ ጋር ተያይዞ by the way ሰማዕት በጣም በተለይ በዘመነ ሰማዕት ጊዜ ምን አይነት ነገሮችን ይደረጉ ነበር? እንግዲህ ሰማዕት ራሱን ለክርስቶስ አሳልፎ የሰጠ ነው። ስለ ክርስቶስ ብሎ የተገደለ ማለት ነው። የእነዚህ ሰዎች አጽም deserve ያደርጋሉ። የእነሱ ላይ ነው የጌታ ስጋና ደም መፈተት ያለበት ተብሎ የእነሱን አጥንት አምጥተው ወይ እንደዛ ያደርጋሉ፣ ወይም ደግሞ የእነሱ tomb ኣቸው ላይ እየሄዱ እንደዚህ አይነት ነገሮችን ያዘጋጁ ይሰሩ ነበረ። ስለዛ ከምን ሊሰራ ይችላል? ከእጽ ሊሆን፣ ከእንጨት ሊሆን ይችላል፣ ከእብነ በረድ ሊሰራ ይችላል። ይሄ አሁንም ድረስ ይሄ በየትኛውም አሁን በካቶሊኮችም ዘንድ እንደዚህ አይነት ነገር አለ። በሁለቱም ሊሰራ ይችላል። በዋናነት ግን አሁን ብዙ ጊዜ በእብነ በረድ ሲሰሩ እንመለከታለን። በተለይ ወደ ካቶሊኩ አካባቢ እንደዚህ አይነት ነገሮችን ያደርጋሉ። እንዳልኳችሁ በደንብ ብዙ ጊዜ የሚቆየው እሱ ስለሆነ ማለት ነው። Okay፣ ወደ ፕሮቴስታንቶቹ ልመልሳችሁ። አሁንም ብዙ ሰዎች ዝም ብሎ ወደኛ ላይ ብቻ ጣታቸውን ይቀስራሉ እንጂ ወደ ፕሮቴስታንቶቹም ስትመለሱ ይህ ነገር አለ። አሁን የሉትራን altar ለመመልከት እንደሞከርኩት የሉተራን መሰዊያ ማለት ነው። ሁሉም ጋር ወጥ ሊሆን አይችልም። Of course ላይሆን ይችላል፣ ወጥ ላይሆን ይችላል። ግን ያየሁትን ለማሳወቅ ያህል ከእብነ በረድ፣ I think ከእብነ በረድ ነው የተሰራውና no, ይቅርታ አድርጉልኝ፣ ከእንጨት የተሰራ ነው። ከእንጨት ተሰርቶ አምስት ቦታዎች ላይ መስቀል ይስሉበታል። እነሱ መስቀል ያደርጉበታል። ሉትራኖች፣ ፕሮቴስታንቶች፣ ሉትራን ፕሮቴስታንት አምስት ቦታ ላይ መስቀል ይሰሩበታል። አምስቱን የጌታችን የኢየሱስ ክርስቶስን ቁስል እሱን በማስመልከት ነው ምናምን እየተባለ ሲያብራሩ ስመለከት ነበር። So እንደዚህ አይነት ነገሮችን ሲያስቀምጡ እናያለን። እኛ ጋር ደግሞ ስትመጡ እኛ ጋርም አቡነ ጎርጎርዮስም እንዳስቀመጡት የኢትዮጵያ ቤተክርስቲያን ታሪክ በተሰኘ መጽሐፋቸው ላይ ከእብነ በረድም ከእጽም ሊሰራ ይችላል ይላሉ። ግን እላዩ ላይ አሁን ሉትራኖቹ አምስት መስቀል ይሰራሉ። እኛስ ካልን አልፋና ኦሜጋ የሚል ጽሁፍ እላዩ ላይ እንደዛ የሚል ጽሁፍ ይቀመጣል። በዋናነት ይህን የሚቀመጠው ጉልበቱ ሁሉ ለክርስቶስ ኢየሱስ ክብር ይንበርከክ፣ እንደነዚህ አይነት ነገሮች ይጻፉበታል። ከዛ ውጭ ግን አሁን አንዳንድ ጊዜ confusion የሚፈጠረው የአስርቱ ትእዛዛት አሁን እሱ የብሉይ ኪዳን ታቦት ነው። ተመልከቱ፣ የብሉይ ኪዳን ታቦት አይደለም ይሄ። የብሉይ ኪዳን ታቦት ሌላ፣ የሐዲስ ኪዳን ታቦት ሌላ። ምን አገናኘው? እኛ የብሉይ ኪዳን ታቦት by the way አንቀበልም። አንቀበልም in a sense እኛ ቤተክርስቲያን ያለው የብሉይ ኪዳን ታቦት አይደለም፣ የሐዲስ ኪዳን ታቦት ነው። የሐዲስ ኪዳን ታቦት ክብሩ በጣም የላቀ ነው። አይገናኝም ሲጀመር ከብሉይ ኪዳን ታቦት ጋር። የሐዲስ ኪዳን ታቦት እኮ የጌታ ጠረጴዛ ነው። የጌታ ጠረጴዛ እኮ የጌታ ስጋ የሚቀርብበት ነው። ከጌታ ስጋ የተነሳ እጅግ ክብር ያገኘ ነው። ስለዚህ ክብር የምንሰጠውም ከዛ አንጻር ነው። አቡነ ጎርጎርዮስ ምን ብሎ እንደተናገሩ አነብላችኋለሁ ቀጥታ ከመጽሐፋቸው ላይ ስንጨርስ። ለማንኛውም so ከዚህ አንጻር ልንመለከተው ይገባል። የተለያዩ አይነት አሰራሮች ሊኖሩ ይችላሉ። ለምሳሌ portable የሚንቀሳቀስ ሊሆን ይችላል። እዛው ደግሞ የሚቀመጥ ሊሰሩ ይችላሉ በውጭ ዓለም እንደዚህ አይነት ነገሮችን። ባይሆን ግን አንድ ልዩ የሆነ ነገር አሁን በእኛ ቤተክርስቲያን ከሌሎቹ ዓለማት እኔ እስካየው ድረስ ማለት ነው ልዩ የሆነ ነገር አንድ ነገር ላሳያችሁ። Local tradition የሚባል ነገር አለ። የኔ ተወዳጆች ምንድን ነው? Local church ኦች አሉ። ለምሳሌ አንድ ቤተክርስቲያን አለች።
የግብፅ፣ የኢትዮጵያ፣ የማላንካራ፣ የህንድ፣ የአንጾኪያ ወይም የሲሪያ፣ የአርመን እንደዚህ የኤርትራን ጨምሮ እያንዳንዳቸው local church ነው የሚባሉት። በነገራችን ላይ አሁን የኢትዮጵያ ቤተክርስቲያን local church ትባላለች። የግብፅም ልክ እንደዚሁ local church ትባላለች። አንድ ላይ እሷ አንዲት ቤተክርስቲያን፣ አንዲት church፣ የክርስቶስ አካል የምትባለው እሷ ናት። ሁላችን አንድ ላይ ማለት ነው። በእያንዳንዱ በ local church ኦች ውስጥ በኢትዮጵያም በግብፅም በምንም የየራሳቸው ትውፊት ይኖራቸዋል። ከበፊት ጀምሮ የመጣ ማለት ነው። ያ ትውፊት ከዶግማ ጋር ሊጣረስ አይገባም። ሁላችንንም አንድ ከሚያደርገን ከዶግማ ትምህርት ጋር የሚቃረን ሊሆን አይገባም። ግን ሁሉም local church ኦች የራሳቸው የሆነ ምን ሊኖራቸው ይችላል? ትውፊት ሊኖራቸው ይችላል። እሱን ትውፊት ነው ማሳያችሁ ዛሬ። እሱን ትውፊት ስንመለከት ምን አይነት ነገር እንመለከታለን? በእኛ ቤተክርስቲያን ይህ የጌታ ጠረጴዛ በጣም በሚያስገርም ሁኔታ ተነስቶ ይወጣል። ውጪ ወጥቶ ሰዎችን የመባረክ እንደዚህ አይነት ነገሮች ተለምደዋል። አሁን በፊትም ጀምሮ በቤተክርስቲያናችን ውስጥ እንደዚህ አይነት ነገር ስንመለከት እናያለን። ይሄ እስከተመለከትኩት ድረስ የ local tradition ነው። እኔ እስከተመለከትኩት ድረስ አሮ ነው። ሌሎች አብያተ ክርስቲያናትም ይህን ያድሩት አያድሩት አላቅም። በእኛ ቤተክርስቲያን ግን ይህ የጌታ ጠረጴዛ ወይም ቅዱስ ታቦት፣ ቅዱስ የሆነው ይህ ታቦት የጌታ ቅዱስ ስጋው የሚቀርብበት ወጥቶ ህዝቡን ባርኮ ይመለሳል። ይህ ትውፊት ነው። ሰው ከዚህ አንጻር ልንመለከተው ይገባል ማለት ነው። የጌታ ጠረጴዛ ይህንን ታቦት ብለን እንጠራዋለን እኛ። ይህንን ምን እንለዋለን? ታቦት እንለዋለን። ሰው የብሉይ ኪዳኑን ታቦት ስታዩት የእግዚአብሔር የክብሩ መገለጫ ምናምን ሊሆን ይችላል። የሐዲስ ኪዳኑ ታቦት ግን በጣም ክብሩ እጅጉን ከፍ ብሎ የራሱ የክርስቶስ ስጋው የሚቀመጥበት ነው። ትልቅ ክብር አለው። ሰው ከዚህ አንጻር ልንመለከተው ይገባል። Normally አንዳንድ historian ኦች፣ አንዳንድ normally የታሪክ ተመራማሪዎች፣ አጥኚዎች የብሉይ ኪዳኑ ታቦት ጋር አያይዘው እነዚህ አሁን በእኛ ክርስቲያን የሚገኙ ታቦቶችን replica ዎች እንደሆኑ ያስቀምጣሉ። ወደዛ ውስጥ አልገባም። ለማንኛውም የሐዲስ ኪዳን ታቦት በአጭሩ ይሄ ነው። እኛ ክርስቲያን ብቻ አይደለም፣ ፕሮቴስታንቶች ጋር ሳይቀር ያለ ነው። ሌሎች ጥንታውያን አብያተ ክርስቲያናት ጋርማ ይማ ግልጽ ነው። ሰው ከዚህ አንጻር ልንመለከተው ይገባል። እንደተለመደው አምስት ጥያቄዎችን እቀበላለሁ። ከክርስቲያኖችም ሊሆን ይችላል፣ ከፕሮቴስታንት ወንድም እህቶች። መጀመሪያ ላይም ስገባ እንደተናገርኩት ወንድማችን ኤርሚያስ ከመጣ ሰፊ ጊዜ ይሰጠዋለሁ። አሁንም ቢሆን ካልመጣ ግን ለሌሎቻችሁ እነዚህ ጥያቄዎቻችሁን ቢያንስ አንድ አምስት እቀበልና መልሼ ማጠቃለያን የማደርገው አቡነ ጎርጎርዮስ በጣም አጭር ጽሁፍ፣ በጣም በጣም አጭር የ30 ሰከንድ ጽሁፍ እሷን አንብቤላችሁ የምንዘጋ ይሆናል ማለት ነው። Okay፣ ጥያቄ ያለው ሰው አሁን እጁን ያወጣል። እጁን የሚያወጣው ሰው የኔ ተወዳጆች ጥያቄ ያለው ብቻ ነው። እንደዚሁ እንዳታስከፍቱኝ ማለት ነው። Okay፣ እሺ፣ ጥያቄ ያለው ሰው። እሺ፣ ናቱ ልከፍትልህ ነው። እንግዲህ የብዙ ጊዜ ደንበኛችንን በለውና ወንድማችን። እሺ ናቱ ወንድሜ ይኸው ከፍቼ ይልሃለሁ። ጥያቄን አቅርብ። ሌሎቻችሁም ጥያቄያችሁን አዘጋጁ። እስከዛ አንድ አምስት ጥያቄ ከአምስት ሰው ለመቀበል እሞክራለሁ። ናቱ ወንድሜ ቀጥል። Okay፣ ውይ አልከፈኩም፣ በጣም ይቅርታ። ሌላ ሰው ነው መሰለኝ የከፈኩት። እሺ ናቱ ወንድሜ ከፍቼ ይልሃለሁ፣ አንተ ቀጥል።
እሺ ድምጼ ይሰማል?
ይሰማል ናቱ ወንድሜ። አሁን እየተሰማ አይደለም፣ እያወራህ ከሆነ።
ድምጼ ይሰማል?
አሁን ይሰማል። አሁን ይሰማል። ጥያቄህን አቅርብ። ናቱ connection አስተካክል። ምናልባት ከኔ ካልሆነ ችግሩ። Okay ወጣ። እሺ ሌላ ሰው ጥያቄ ማቅረብ የሚፈልግ? Okay ብዙ ሰዎች አውጥታችኋል። እሺ okay ለየለት ክርስቲያኖችን ወደኋላ እያደረግኩኝ ነው። እሺ ለየለት የሚል ሰው okay አላበራሁም። Okay አሁን ከፍቼ ያለው ጥያቄ ምናልባት ካለ።
ይሰማል ድምጼ?
Okay እሺ ናቱ ተመልሶ ገብቷል። እሺ ናቱ አዎ አሁን ይሰማል።
እሺ ጥያቄ ሁለት ጥያቄ ነበር ያለኝ፣ ይቻላል?
እሺ ሁለቱም እሺ አቅርባቸው፣ ግን አንድ ጥያቄ ቢሆን መልካም ነበር። Anyways ሁለት ካለ አቅርበው።
እሺ በመጀመሪያ ደረጃ የመጀመሪያ ጥያቄ
አጠር አጠር አድርገው።
እሺ፣ ጠረጴዛ ወይም ደግሞ Eucharist communion የሚደረግበት ጠረጴዛ ታቦት ነው ብለሃል አንተ። ታቦት የሚለውን ቃል እንዴት ለዚህ ጠረጴዛ ሰጠኸው? ቀጥታ አንተ ልክ እንዳልከው ታቦት ነው የሚለውን ቃል Eucharist የሚደረግበት ጠረጴዛ ነው ብሎ የተረጎመ አንድ ሰው ትሰጠኛለህ። በሁለተኛ ደረጃ ደግሞ አክሱም ሲሆን ከ10 ምንድን ነው 100 BC በፊት ነው፣ I don't know time ኡን exactly ላልጠቅስ እችላለሁ። እሱስ ኢትዮጵያ ውስጥ የገባው Eucharist ን እየፈጸመ ነው ወይም ደግሞ ይሄ የክርስቶስን ደምንና ስጋ ማቅረቢያ ሆኖ ነው የገባው ወይስ ደግሞ የሙሴ ጽላት ሆኖ ነው የገባው?
ምኑን ነው? ምኑን?
አክሱም ሲሆን
Okay Okay፣ እሺ፣ እግዚአብሔር ያክብርልኝ።
ከሰማኝ ሁለቱንም ጥያቄ ትመልስልኝ።
እሺ፣ እግዚአብሔር ያክብርልን። እሺ፣ ሌላ ሰው ሌላ ጥያቄ? Okay፣ ራንሰም ከፍቻለሁ። Okay፣ ቆይ ይቅርታ። እሺ ከፍቻለሁ። ራንሰም።
Hello።
ይሰማል።
ይሰማል ይሰማል?
ይሰማል፣ ይሰማል።
እሺ፣ ምን መሰለኝ የኔ ጥያቄ አንደኛ ቆሮንቶስ ምዕራፍ 10 ላይ እንዳስተማርከን ቁጥር 22 ላይ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላልና ይሄ ማዕድ የጌታ ጠረጴዛ ነው የምትለው ይለዋል። በእንግሊዝኛውም አይቼዋለሁ። Actually ማዕድ ማለት ይሄ ምንድነው መሰለህ፣ ጠረጴዛው is not ዋነኛ ጉዳዩ አይደለም። ለምሳሌ ሰዎች ለ discussion let's share table ወደ ጠረጴዛ እናምጣው ሲባል ጠረጴዛው አይደለም ዋናው ጉዳይ፣ discussion ኑ ነው። እና ከሚገባኝ ማዕድ የሚለው እንደውም በደንብ በአማርኛው ገልጾታል። ማዕድ ማለት ዋናው ጉዳይ የጌታና ደምና ስጋና ደም ነው እንጂ ጠረጴዛ አድርጎ አያስቀምጠውም። ከላይ contextually ስታመጣው
እሺ፣ ስለዛ
እሱ ላይ አንደኛው ጥያቄ ነው።
በቃ ቆይ፣ እሺ፣ ቀጥል።
እንግዲህ የኔ ጥያቄ ነው።
እሺ።
አንደኛዋ ደግሞ ቀለል ያለች ናት። ምን መሰለህ፣ ዕብራውያን 13 ላይ በጣም ነው by the way እንትን ላለው አደንቅሃለሁ ስላስተማርከን። ዕብራውያን 13 ላይ መሰዊያ አለን ይላል ቁጥር 10 ላይ፣ 15 ላይ ዝቅ ስትል እንግዲህ ይላል። ገብቶሃል? ነገሩን ሲጠቀልለው ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ ከንፈሮች ፍሬ ምናምን እያለ ይላል። እቺ መሰዊያ አለን የሚላት ነገር እቺ ምስጋናችንን ነው የሚል እንትን ያለኝ contextually ከላይ ጀምሮ ወርደ ስታየው እንግዲህ ብሎ ይጠቀልለውና እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮች ፍሬ ምናምን እያለ ይገልጸዋልና መሰዊያችን እሱ ነው እንጂ ይሄ ጠረጴዛው ነው የሚል contextual እንትን አልሰጠኝም ለኔ።
እሺ፣ የምስጋና መስዋዕት።
በደንብ ታብራራልኝ ብዬ አመሰግናለሁ።
አራት ጥያቄ ደርሷል። ሌላ ሰው?
እኔ ጨርሻለሁ።
እሺ፣ እግዚአብሔር ያክብርልኝ ወንድሜ። እሺ፣ የመጨረሻ አንድ ሰው ልቀበል። ናሆም። Okay፣ ናሆም ወንድሜ መቀጠል ትችላለህ። እሺ፣ Miss ANG አሮ Miss አንግ አሮ ነው anyways MIS ANG።
አመሰግናለሁ። ይቅርታ፣ በዘጸአት ምዕራፍ 26 ቁጥር 30 እግዚአብሔር አሁን ታቦተ ጽዮን ወይም ደግሞ በኪዳን ዘመን የነበረውን ታቦት ልክ እንዳሳየሁ ምሳሌ አድርገ ስራ ብሎ ሲያዘው ደግሞ ይመጣና ራእይ ላይ ራእይ 11 ላይ ከቁጥር 19 ላይ ማለት ነው አለ፣ በራእይ ዮሐንስ አይቶታል። እና ይሄ አንተ ጠረጴዛ ያልከው በየትኛው ምሳሌ የተሰራ ነው የሚለው ጥያቄ።
ቆይ አንዴ አንዴ ቆይ ቆይ ሳትሄጂ በፊት ያው ግልጽ እንዲሆንልኝ ታቦቱን ስራ ሲለው ምን ብሎ ነው የሰራው? ምንድን ነው ስራ ያለው? እስቲ የቱ ጋር ነው አሁን ያልሽው ነገር ያለው?
26 ላይ ዘጸአት ምዕራፍ እሺ ለጥፉልኝ ከቻልከው ለጥፍልኝ።
እስቲ አንብቢ፣ ጥቅሱን አንብቢ ቀጥታ ጥያቄ በደንብ እንድመልስልሽ።
እሺ ለጥፍልኝ ከቻልከው ወይ ደግሞ እኔ ማለት hard copy ውን ነው ያለኝ።
በቃ ችግር የለውም፣ ችግር የለውም። እሺ ጥያቄው እንደ ጥያቄ አነሳልሻለሁ።
እሺ ላውጣ
Okay ችግር የለውም። በቃ እንደ ጥያቄ አነሳለሁ።
ላውጣው። እሺ ዘጸአት ምዕራፍ 26 ቁጥር 30 ላይ እንዳሳየው ምሳሌ ይላል። ገብቶካል? እና
እንዳሳየው ምሳሌ ምንን ስራ?
አድርገህ ስራ
ምንን?
ታቦቱን።
ታቦቱን ይላል እዛ ጋር directly ታቦቱን ይላል ተወዳጅ።
እንዳሳየው ምሳሌ አድርገህ ስራው አይደለም የሚለው ማለት እናንብብ አስፈላጊ ከሆነ።
እሺ ታቦቱን የሚል ከሆነ ምናልባት እዛው ጋር አስቀምጭልሽ አሳይሽ፣ አንብቢው እናንብበው ካልሽኝ።
እሺ ቆይ እናውጣው።
እሺ እስከዛ እሷ እስከምታወጣው ሌላ አንድ ብቻ የመጨረሻ okay፣ ይሄ በቂ ነው ለነገሩ። በጣም ብዙ እናመሻለን አለበለዛ።
እሺ ማደሪያውንም ቁጥር 30 ላይ ማደሪያውንም በተራራ እንዳሳየው ምሳሌ አቁመው ይለዋል። ይሄ ታዲያ እና ራእይ ላይ ራእይ 11 ራእይ ምዕራፍ 11 ላይ ከቁጥር 19 ላይ እንዳየ በራእይ ዮሐንስ
እሺ ታቦቱን ይላል።
ምን ነው ታዲያ ሊሆን የሚችለው?
ስለ ድንኳኑ ነው አጠቃላይ ነገር normal የሚናገረው፣ ግን ችግር የለውም። በቃ እኔ ልመልስልሽ። ያው ምንም አሁን ከተነሳው ርዕስ ጋር ብዙ ግንኙነት ስለሌለው ያለውን ነገር ጠቅላላ አድርጌ ላሳይሽ። ያው ከምን አንጻር ነው የሚሰራው የሚል ነገር ስለሆነ ያነሳሽው ማለት ነው። ቅድም ወደ መጨረሻ ላይ ያነሳሁት ሀሳብ ነበር።
Point የገባ
ምንን ምሳሌ ተደርጎ ያንቺ ዋናው ጥያቄ ምንን ምሳሌ ተደርጎ ነው የሚሰራው ነው አይደል?
እንዳሳየው ምሳሌ በቃ አዎ፣
እሺ እሺ okay እሺ እሺ እኛም እናመሰግናለን፣ እግዚአብሔር ያክብርልን።
አመሰግናለሁ።
በመጀመሪያ ደረጃ የተነሳው ጥያቄ ምንድን ነው? ወንድማችን ናቱ ምን አይነት ጥያቄን አንስቶልናል? የጌታ ጠረጴዛ የሚል ነገር እንግዲህ አንስተህ ተናግረሃል። ያ Eucharist ኡ የሚቀመጥበት እሱ ከሆነ ታቦት የሚለውን ነገር ማን ነው እንደዛ ብሎ የጠራው አለ። የኢትዮጵያ ቤተክርስቲያን local tradition የሚባል ነገር እንዳለ አንስቼ ተናግሬ ነበር። በእኛ ቤተክርስቲያን ውስጥ ያንን ምን ብለን እንጠራዋለን አልኩኝ? ታቦት ተብሎ ይጠራል ነው። ስሙ ራሱ መጽሐፍ ቅዱሳዊ ሲሆን ተመልከቱት። ለማንኛውም ግን እያልን ያለነው ምንድን ነው? ታቦት ብለን ጠርተነዋል። ለምን ታቦት? ዋናው ነገር by the way ምን ተብሎ ተጠራ አይደለም፣ ምንድን ነው ነው ወሳኙ ነገር ምንድን ነው? ምንድን ነው የሚለው ነገር እንጂ ምን ተብሎ ተጠራ የሚለው አይደለም። መሰዊያ ብሎ ሊጠሩት ይችላሉ። Okay የጌታ ጠረጴዛ ተብሎ ሊጠራ ይችላል። የጌታ ወይም ደግሞ የጌታ ማዕድ ማለት ነው ተብሎ ሊጠራ ይችላል። በእኛ ክርስቲያን ግን ታቦት የሚለውን ስም ሰጥተነው ታቦት በሚል ስንጠራው እንመለከታለን። ይህ ነገር normally ቅድም እንዳልኳችሁ okay እሺ፣ እዚህ ላይ ላንሰው። ዩሌንድሮፍ የተባሉ I think ካልተሳሳትኩኝ historian ምን ብለው ይናገራሉ? The Bible in Ethiopia በተሰኘ መጽሐፋቸው ላይ አሁን ላይ ያሉ ኢትዮጵያ ውስጥ ያሉ ታቦቶች የታቦተ ጽዮን replica ናቸው ይላሉ። Normally እኔ ሙሉ በሙሉ እንደዚህ አይነት እምነት የለኝም። ያው ሙሉ በሙሉ ምስስልም ስለሌለ ማለት ነው። በእርግጥ ለእሳቸው ሙሉ በሙሉ ምስስል ባይኖርም ችግር እንደሌለው ያስቀምጣሉ። ብዙም ለነሱ ይህ ነገር ጥያቄያቸውም አይደለም፣ ባይመሳሰልም መሆን ይችላል ብሎ ያስቀምጣሉ። ኢትዮጵያውያን አይደሉም እንግዲህ። ለማንኛውም ግን ኢትዮጵያ ውስጥ እንደዚህ አይነት ነገር እንደዚህ አይነት እምነት ከመኖሩ አንጻር በዛ ስምም ሊጠራ ይችል ይሆናል። ወሳኙ ነገር ግን ምን ተብሎ ተጠራ ሳይሆን ነገር ምንድን ነው የሚለው ነው ትልቁ ሊታወቅ የሚገባው ነገር። ሌላው ግን አክሱም ጽዮን እንግዲህ እሱ ሲመጣ እንዴት ነው፣ ለምን ነበር የመጣው? የጌታችን ስጋና ደም ማቅረቢያ ሆኖ ነው፣ ምን ሊሆን ነው ምናምን ለተባለው እንግዲህ ይሄ by the way ርዕሴ አይደለም። Normally ይሄን ነገር ስለምንም መጣ ስለምንም ከአዲስ ኪዳን ታቦት ጋር ወይም ደግሞ ከጌታ ጠረጴዛ ጋር የግድ የሚያገናኘው ምንም ነገር የለም። የታቦተ ጽዮን እኛ ሀገር መጣች አልመጣች የጌታ ጠረጴዛ ከመኖር ምንም አያግደው። ለምን ከተባለ ይኸው በውጭ ዓለም ያሉ የትኞቹም እነዚህ ጥንታውያን አብያተ ክርስቲያናትን ጨምሮ ሉትራንን፣ አንግሊካንን፣ ፕሮቴስታንቶችን ራሳቸውንም ጭምር የጌታ ይኸው altar ኡ አለ ወይም የጌታ ጠረጴዛ አለ።
ግዴታ ግን እነሱ ጋር አሁን እንደ እቺ ታቦት መኖር አለባት የለባትም። ስለዛ ከዚህ ርዕስ ጋር ምንም ስለማያገናኘው እንደዚህ ከርዕሱ ጋር የማይገናኙ ነገሮችን ዝም ብዬ ልዝለላቸው። Okay፣ ሌላው ምንድነው የተጠየቀው ጥያቄ? የጌታ ጠረጴዛ ሲል okay ዋናው ስጋና ደሙ ነው የሚል ነገር ተነስቷል። ይህንን ጥያቄ ጠየቀኝ ወንድሜ ፕሮቴስታንት ከሆንክ በጣም እግዚአብሔር ያክብርልኝ። ወሳኙ ትልቁ ነገር የጌታ ስጋና ደም ነው ብለን ካመንን ትልቅ ነገር ነው። ምናልባትም ደግሞ አንዳንድ ነገሮችን ስንማማር እንግዲህ የተናገርኩትን ነገር አስተውለህ ከሆነ ወይም ሰምተህ ከሆነ ምን አይነት ነገር ነው አንስቻለሁ? በዋናነት ያየነው የጌታችን የኢየሱስ ክርስቶስን ስጋና ደም ነው። ያ የጌታ ጠረጴዛ እንኳን ክብር ያገኘው እላዩ ላይ ከሚቀመጠው ከጌታ ስጋ አንጻር ነው። ባይሆንማ ኖሮ የጎመን ጠረጴዛ እኮ አለ። የጎመን ጠረጴዛ ወይም ደግሞ ትልቅ ክብር የሌለው normal ህብስትና ወይን ብቻ ነው ብለው የሚያምኑ በፕሮቴስታንቶቹ ቤቶች ውስጥ ያሉት እነዛ ወይም normal የጌታ እራት ብቻ የሆነ፣ የጌታ እራት ስንል እውነተኛ የጌታ እራት ሳይሆን ህብስትና ወይን ብቻ ነው ብለው የሚያምኑ የፕሮቴስታንት ቤቶች ውስጥ ያለው ያ የጌታ እራት ማስቀመጫ የሆነው ጠረጴዛ እሱ ራሱ በቃ እሱም እኮ አንድ ጠረጴዛ ነው። ግን ይሄኛውን ጠረጴዛ ከፍ ያደረገው ምንድን ነው? እላዩ ላይ የሚቀመጠው ያ የክርስቶስ ስጋ ነው። ከፍ ያደረገው ክብሩን እጅጉን ላቅ እንዲል ያደረገው እሱ ነው። So በዋናነት ስለ እሱ ነው የሚያወራው የተባለው ትክክል ነው። በዋናነት የሚያወራው እሱ ነው። በዋናነት ስለ ጌታችን ስጋ ሲያወራ ወይም ደግሞ ስለምንቀበለው ስለ ስጋዊ ደሙ ሲናገር ግን የሚቀመጥበትን ከአጋንንት ጠረጴዛ ጋር አድርጎ የክርስቶስ ደግሞ ጠረጴዛ ብሎ ሲያመጣ እናያለን። ስለዛ ትራፔዛ ኩሪዮን፣ ትራፔዛ ዳይሞኒዮን ብለን እንዳስቀመጥ ነው ማለት ነው። So ጌታ ማን ነው? ቅዱስ ጳውሎስ በግልጽ ነው የተናገረው። ምን ብሎ? የጌታ ስጋ አይደለም እዚህ ጋር ያለው፣ የጌታ ስጋ እናምናለን፣ ጠረጴዛው ራሱ የጌታ ጠረጴዛ ተብሎ ተነገረለት። ከዛ አንጻር ምን አይነት ክብር አለው? ትልቅ የሆነ እጅግ ትልቅ የሆነ ክብር እንሰጠዋለን ነው እንጂ ትልቁ ነገርማ ስጋው ደሙ ነው። Of course እንዲህ የጌታን ስጋና ደም ሲጀመር ያላመነ ሰው ምንም ታቦት ምናምን እንደዚህ ወይም ደግሞ ይሄ የጌታ ጠረጴዛ ተብሎ ትልቅ ክብር ሊሰጥም አይገባም። ምን ለምንስ ይሰጣል? ሊሰጥም ምክንያቱም ላይ የሚቀርበው merely ዝም ብሎ እንደው ህብስትና ወይን ብቻ ከሆነ ወይም ቪንቶ ብቻ ከሆነ ክብር አያስፈልገውም። ያን ያህል ትልቅ ክብር of course የሆነ ክብር እኮ ትሰጣለህ። ምግብ ቤት ውስጥ ምግብህን ለምትበላበትም ጠረጴዛ የሆነች ክብር ትሰጣለህ። ግን የሆነ እንደዚህ ያን ያህል ትልቅ የሆነ ክብር ግን ልትሰጠው አትችልም። ትልቅ ክብር የምትሰጠው እዛ ላይ የሚቀመጠው የራሱ የክርስቶስ ስጋና ደም ሲሆን ነው። ስለዚህ የክርስቶስ ስጋና ደምን አጉልቶ ያሳያል። እውነት ነው። እሺ፣ ዕብራውያን 13:10 ላይ ካነሳሁት ጋር በተያያዘ የምስጋና መስዋዕት እኮ ይላል ከስር ዝቅ ብሎ ወደ ቁጥር 15 ላይ የሚል ነገር ተነስቷል። ይሄ ነገር እንደዚህ አይነት ጥያቄ ሊፈጠርባችሁ ስለሚችል ነበር ምን አይነት ነገር ያነሳሁት፣ መስዋዕት ብቻ ብሎ እንደዚሁ ቢያልፍ ኖሮ የተድበሰበሰ ነገር ይሆናል። ስለዚህ መስዋዕት ሲባል ምን ይሆናል ብያቸዋለሁ። Even እኛ ራሳችን ስጋችንን ንጹህ መስዋዕት አድርገን እናቀርባለን። ማይካችሁን ዝጉ፣ የተወሰነ ድምፅ ስላለው። Okay, so መስዋዕት ሲባል ራሳችንን መስዋዕት አድርገን ልናቀርብ እንችላለን። ጸሎታችን ራሱ እንደ መስዋዕት ወደ ላይ ሊያደርግ ይችላል። ምስጋና፣ የምስጋና መስዋዕት of course ልናቀርብ እንችላለን። ግን ከላይ ያለው ቁጥር 10 ላይ ያለው ስለዚህ የሚያወራ አይደለም። ከዚህ ጋር በተያያዘ even እኔ የፕሮቴስታንቶችን ሳይቀር scholar ኦች ጠቅሻለሁ። ቤንጊልንም ቻርልስ ኤሊኮትንም ስለ ስጋው ደሙ እንደሚናገር ያምናሉ። መሰዊያውን ግን ምን ይላሉ አልኩኝ፣ መስቀሉ ጋር ይጠቁማሉ እነሱ። እሱን እንዴት ልናቅ እንችላለን? እዛው መጽሐፍ ቅዱስ ላይ እንመልከተው። ምን ይላል? ምንድነው? ድንኳኒቱን የሚያገለግሉ እነርሱ እንኳን ከእርሱ ሊበሉ አልተፈቀደላቸውም ይላል። ይሄ የሚያወራው ስለ ምስጋና ከሆነ ምስጋናውን የብሉይ ኪዳን ካህናት ሊበሉ አልተፈቀደላቸውም ማለት ነው። እንዴ ምስጋና ሊበሉም አይችሉም። Of course ሊበሉ አልተፈቀደላቸውም የኛን ምስጋና ተብሎም ሊነገር አይችልም። ሊበሉ ያልተፈቀደላቸው ቅዱስ ጳውሎስ ቀደም ብሎ የተነገረው ያለ አግባብ ወይም ደግሞ ሳይገባው የሚቀበል ቢኖር እርሱ ይሞታልና እዚህ ጋር ምን ብሎ ተናገረ? እነሱ እንኳን ሊበሉ አልተፈቀደላቸውም። So እዚህ ጋር የተናገረው ምንድነው? ስለ normal እንደው መስዋዕት ምናምን ብቻ ብሎ ያለፈው ነገር ሳይሆን ከዚህ ከመሰዊያው ሊበሉ እንኳን አልተፈቀደላቸውም ተብሎ ተነግሮ ነው። ከስር ያለ ግን እንደዚህ አይነት መስዋዕትን ደግሞ ልናቀርብ ይገባል ብሎ ይመክራል። ትክክል ነው። ይህ ምንም ጥያቄ መሆኑ አያስነሳም። ስለዚህ ከዚህ አንጻር ልንመለከተው ይገባል። ስለሚበላ ነገር እያወራ ነው። እነዛ የብሉይ ኪዳን ካህናት ድንኳኒቱን የሚያገለግሉት እንኳን ሊበሉ ከእርሱ አልተፈቀደላቸውም። ከበሉስ አልኩኝ እኮ እኔ ቅድም አሁን ስመልስ ከበሉስ ብዬ ጠየቅኩኝና ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደተነገረው ብዙዎች ደክመዋል፣ ምንድነው ታመዋል፣ በህመም ተጎድተዋል። Okay፣ አያሌዎች ደግሞ አንቀላፍተዋል። እንደዚህ ፍርድ የሚያመጣ ነው። ስለዚህ ከዓለም ጋር አብረን ያኔ እንዳንኮነን እኮ ነው የሚለው፣ እንዳንኮነን ኩነኔ ያመጣል። ስለዛ እንገሰጻለን አለ። አልተፈቀደላቸውም የተባለው ከዚህ አንጻር ነው። ሁለቱም የተናገረው ይኸው ታላቁ ሐዋርያ ቅዱስ ጳውሎስ ነው።
የመጨረሻው ጥያቄያችን የእህታችን ነው። ይህም ምንድን ነው? Normally የተናገረችው ጥያቄው ላይ የተወሰነ ብዥታ ስህተት ነገር አለው። ብቻ ግን ችግር የለም። በመጀመሪያ ደረጃ የእኔ ተወዳጅ እህት ጥያቄው ላስታውሳችሁ። በብሉይ ኪዳን እግዚአብሔር የሆነ ነገር ሲያደርግ በምሳሌነት የሆነ ነገርን ያሳያል። ካሳየ በኋላ ከዛ በኋላ ይሰራል። ሰማያዊ የሆነ ነገር፣ ሰማያዊ የሆነ ነገር ማለት ሰማይ ላይ ያለ ማለት አይደለም። ሰማይ ላይ ለምሳሌ እዛው ጋር ተወዳጅ እህቴ ራእይ 11 ላይ ነው ይህን ነገር እንግዲህ የጠቀስችው። ራእይ 11 ላይ okay ገብቼ ላውጣላችሁና ላስነብባችሁ። Okay፣ ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ እንደዚህ ይላል። ቻናሉ ላይ አስቀምጬላችኋለሁ። Okay፣ እንዲህ ይላል። በሰማይም ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ የኪዳኑም ታቦት በመቅደስ ታየ። መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅ በረዶ ሆነ ብሎ ይናገራል። አሁን ይሄንን የታየው እዚህ ጋር የታየው የሐዲስ ኪዳን ታቦት ማን ነው? ይቅርታ፣ እዚህ ጋር የታየው የቃል ኪዳኑ ታቦት እንደው በቃ በዛ ያለ የሆነ ታቦት አለ ማለት ነው የሚያስብል ነገር አይደለም። በዚህ እዛ የሆነ ታቦት ምናምን okay፣ እዛ ጋር ቀጠል አድርጎ ደግሞ ቤተ መቅደስ ብሎ ደግሞ እኮ ይናገራል። በነገራችን ላይ እዛ ጋር ምን ብሎ ይናገራል? የኪዳኑ ታቦት በምኑ ታየ? በመቅደሱ ታየ ይላል። እዛው የሆነ መቅደስ ምናምን እንደዛ አይደለም። ስለምን እያወራ ነው? መቅደስ ሲል ይህንን ርዕስ በዋን ሰፋ አድርጌ እመጣበታለሁ። By the way በቅርቡ ጌታ ቢረዳኝ ልክ እንደዚሁ live ገብተን ከምናያቸው ርዕሶች ውስጥ አንዱ ሊሆን ይችላል። መቅደስ ያለው ክርስቶስ ኢየሱስን ቀጥታ በስጋ ነው። ጌታችን እንዲህ ብሎ ተናገረ በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አይደል ብሎ የተናገረው። እና የዛን ጊዜ እነዛ ፈሪሳውያን አይሁዳውያን ምን ብለው መለሱለት? ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉ። ምክንያቱም የመሰላቸው ምን ስለሆነ ህንፃ ዝም ብሎ ቤተ መቅደስ literally እንደዛ ነበር የወሰዱት። ግን እንደዛ አልነበረም። ምን ብሎ ተናገረ? እዛ ጋር ዮሐንስ comment ሲያደርግ እርሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበር። ቤተ መቅደስ የሚለው ጌታችን ኢየሱስን ነው። ሰው ክርስቶስ ኢየሱስን በስጋ ቀጥታ ቤተ መቅደስ ይለዋል። ምንድነው የቃል ኪዳኑ ታቦት የተባለችው ደግሞ ቅድስት ድንግል ማርያም ናት። እዛው ዮሐንስ ራእይ ምዕራፍ 12 ላይ ከዚህ ጥቅስ ቀጠል አድርገሽ ከታች ስትመለከቺ አንድ ሴት ታየች ተብሎ ደግሞ ሲነገር ነው ያለን። ያቺን ሴት እንዴት ከቅድስት ድንግል ማርያም ጋር እንደምትገናኝ ይህ ታቦትና መቅደሱ ደግሞ ድንግል ማርያምና ልጇ እንደሆኑ እንዴት ከዚህ አንጻር እንዴት ሊፈታ እንደሚችል እንዳልኩት ወደፊት ለማየት እንሞክራለን። ያም ሆነ ግን ታቦት ምናምን የሚባል ነገር ኖሮ አይደለም በሰማይ እንደዚህ አይነት ታቦት ማለት ነው። አንዳንዶች እንደዛ ብለው ሲናገሩ ስለሚሰማ ነው። እንደዚህ አይነት ታቦት በሰማይ ላይ የለም። So የዛሬውን ትምህርታችንን በዚህ አጠቃለልን። ከመዝጋታችን በፊት ግን አቡነ ጎርጎርዮስ የተናገሩትን ነገር ላንብብላችሁና እንጨርሳለን። Okay፣ እንዲህ አሉ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በዓለም መድረክ no የኢትዮጵያ ቤተ ክርስቲያን ታሪክ በተሰኘ መጽሐፋቸው ላይ እንዲህ አሉ። Okay፣ ስለ ታቦት በተናገሩበት ቦታ ላይ ማለት ነው። Okay፣ አዲስ ቤተክርስቲያን በሚሰራበት ጊዜ ከእጽ ስለ ታቦት ሲናገሩ ማለት ነው። ከእጽ ከእንጨት ማለት ነው፣ ወይም ከእብነ በረድ ተቀርጾ በላዩ የእግዚአብሔር ምስጢራዊ ስም ወይም ህቡዕ ስም አልፋና ኦሜጋ የመጀመሪያውና የመጨረሻው ማለት ነው ይላሉ። ይህ ቃል ከተጻፈበት በኋላ በኤጲስቆጶሶች ተባርኮና ሜሮን ተቀብቶ በመንበሩ ይሰየማል። በቅዳሴም ጊዜ ህብስቱና ወይኑ ወደ ቤተ መቅደስ ሲገባ ቄሱ ስርዓተ ቅዳሴውን የሚያከናውነው ህብስቱን ስጋ መለኮት ወይኑን ደመ መለኮት የሚያደርገው በዚህ በታቦቱ ላይ ነው። ይሄ አሁን ከእንትን ጋር ቀጥታ እነዚህ ሰዎች ምን አይነት ነገር ያስቀምጣሉ? ይሄ የብሉይ ኪዳን ታቦትን እኮ ተሸክማ ነው የምትዞረው ቤተክርስቲያን፣ እሱን እኮ ነው የምትይዘው የሚሉ ሰዎች አሉ አይደለ? ለእነሱም መልስ ይሰጣሉ። ምን ይላሉ? የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤልን ብቻ በረድኤት የሚገለጥበት ዙፋን ነበራል። ያማ እንደዚህ እኮ ነበረ። Okay፣ ይሄኛውስ ምንድን ነው? ይህ ግን አለ አሁን በእኛ ቤተክርስቲያን ውስጥ ያለው ታቦት ግን ምንድን ነው? የአምላክ ስጋና ደም የሚፈተትበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን ሁሉ የሚጠራበት የምህረት ምስዋዕ ነው። ክብርና ስግደትም የሚደረግለት ስለዚህ ነው አለ። ስለምንድን ነው ክብርና ስግደት የሚደረግለት? ስለ ጌታ ስጋና ደም ነው። የጌታ ስጋና ደም ስለሚቀርብበት ነው እንጂ እሱ ዝም ብሎ እንደዚሁ የሆነ ምንም ነገር እንደው የጌታ ስጋና ደም እውነተኛ ነው ብለህ ሳትቀበል ዝም ብትሰግድለት ምንም ዋጋ የለውም። ስለዚህም ነው አለ ክብርና ስግደት የሚደረግለት ይልና ሰው ምን ብለው ይናገራሉ አቡነ ጎርጎርዮስ በረከታቸው ይደርብንና የኢትዮጵያ ቤተክርስቲያን ስለ ታቦት ያላት ትምህርታዊ መምሪያ ያልገባቸው በደንብ ተመልከቱ።
እና ፓስተር ኤርሚያስን ይመለከታል። የኢትዮጵያ ቤተክርስቲያን ስለ ታቦት ያላት ትምህርታዊ መመሪያ ያልገባቸው አንዳንዶች እንደመሰላቸው ቢተረጉሙት ቤተክርስቲያናችን በሙሴና በክርስቶስ፣ በብሉይና በአዲስ ወይም በጣዖትና በእውነት፣ በምሳሌና በአማናዊ ያለውን ልዩነት ስለምታውቅ ለሚጠይቋት ሁሉ ይህንን እምነቷን ከማስረዳት ተቆጥባ አታውቅም። በረከታቸው ይደርብን። ሰው ለዛሬው የነበረን ቆይታ ይህን ይመስል ነበረ። እጅግ አርጊ በእውነት አመሰግናለሁ። በጣም ብዙ ነበራችሁ ዛሬም ምስጋና ይድረሳችሁ። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።